ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ አድማጭ ተመልካች ቤተሰቦቻችን፣ ከአሃዱ ሬዲዮ 94.3 አህዱ መድረክ ተጀምረዋል። አህዱ መድረክ በወቅታዊ ጉዳዮች ላይ ማለትም በኢኮኖሚ፣ ማህበራዊና ፖለቲካዊ ጉዳዮች በማተኮር ዘውትር ሐሙስ ከ3 ሰዓት እስከ 5 ሰዓት በአህዱ ሬዲዮ 94.3 እንዲሁም ደግሞ ዘውትር አርብ ምሽት ከ2 ሰዓት ከ30 በኋላ በአህዱ ቴሌቪዥን የሚቀርብበት ፕሮግራም ነው። ዛሬም እንደተለመደው እዚህ ስቱዲዮ ተሰይመናል። ሊዲያ አበበና ሱራፌል ዘላለም የፕሮግራሙ አዘጋጅና አቅራቢዎች ነን። ከእንግዶቻችን ጋር ቆይታ ስናደርግ ደግሞ በቅርቡ ከእስር ስለተለቀቁና እንደዚሁ ክሳቸው ስለተቋረጡ የፖለቲካ ሰዎች የምንነግራችሁ የምንወያይበት ጉዳይ አለ። ከዛ ውጪ ግን ከሰሞነኛ መነጋገሪያ ከነበሩ ጉዳዮች አንዱ ደግሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ትይዩ ካቢኔ ማቋቋሙንና ምስረታ ማድረጉን ተከትሎ የተለያዩ ሀሳቦች እየተነሱ ይገኛሉ። ይህንን በተመለከተም እዚህ በስፋት እንነጋገራለን፣ እንወያያለን። እንግዶቻችን እነማን ናቸው የምትሉ ከሆነ አቶ ናትናኤል ፈለቀ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ከዚህ ቀደም በኮሚኒኬሽን ኃላፊነት ነው የምናውቃቸው። አሁን ደግሞ በአዲስ የስራ ኃላፊነት መጥተዋል። የስልጠናና አቅም ግንባታ መምሪያ ኃላፊ ናቸው የፓርቲው። ሌላው ከኛ ጋር ቆይታ የሚያደርጉት ደግሞ አቶ ተመስገን መሳፍንት ናቸው። እሳቸውም የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የትይዩ ካቢኔ ጸሐፊ ናቸው። ከኛ ጋር ቆይታ ለማድረግ እዚህ ስቱዲዮ ስለተገኛችሁ በአድማጭ ተመልካቾቻችን ስም ከልብ እናመሰግናለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ሊዲያ፣ እንግዲህ ከሰሞኑ በተለይ መነጋገሪያ ከነበሩ ጉዳዮች ሁለቱን መርጠን ነው ዛሬ እዚህ ውይይት የምናደርገው። እንደምናስታውሰው ከዚህ በፊት በማረሚያ ቤት ሆነው ጉዳያቸው በፍርድ ቤት ሲታይ የነበሩ የኦፌኮን፣ የባልደራስ እንደዚሁም ደግሞ የህወሓት ከፍተኛ አመራሮች ክስ መቋረጡ ይታወሳል። ይህንንም ክስ ያቋረጠው ፍትህ ሚኒስቴር ነው። እነዚህም ክሳቸው የተቋረጡ የኦፌኮን፣ የባልደራስና የህወሓት አመራሮች ወደ መኖሪያቸው ገብተዋል። ክሳቸውም ተቋርጧል፣ ተፈተዋል።
አዎ፣ እንግዲህ ዛሬ በዋናነት የሚመለከታቸው ባለድርሻዎች እዚህ የተገኙት የትይዩ ካቢኔውን ጉዳይ ሊያነሱ ቢሆኑም ነገር ግን ወቅታዊ ነውና እንደ ፓርቲም እነሱ መግለጫ በማውጣታቸው በዚህ ላይ የእነሱን ሀሳብ እንካፈላለን። እንደሚታወቀው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ከመንግስት መዋቅር ጋር ትይዩ የሆነ የካቢኔ አባላት ያሉት የመንግስት መዋቅር መዘርጋቱን በመግለጫ አስታውቋል። በተለያየ መልኩም ማብራሪያ ሲሰጥ ነበር። ፓርቲው ትይዩ ካቢኔ ብሎ የሰየመውና ከመንግስት ተቋማት ሹማምንት ጋር ተመሳሳይ ኃላፊነት ያላቸው ነገር ግን መንግስታዊ ስልጣን የሌላቸው የካቢኔ አባላት የያዘ መዋቅር ማዋቀሩን ከገለጸ በኋላ የተሰጡ ሀሳቦችና አስተያየቶች ላይ በተለይም ደግሞ እንዴትስ ነው ሊፈጽመውና ወደ መሬት ሊያወርደው የሚችለው በምርጫ የተሸነፈ ፓርቲ ነውና ለቀጣይ ምርጫ ዝግጅት እንዲሆነው ነው። እንዲሁም ገዢውን ፓርቲ ትከሻ ለመፎካከር የፈለገና አውራ ፓርቲ ነኝ ብሎ የማሰብ ስብዕና ያለው ነው የሚሉም ሀሳቦች ተነስተዋል። እነዚህንና አጠቃላይ የትይዩ ካቢኔው አወቃቀር መሰረታዊ ሀሳብና ፍልስፍናው ላይ እንደ ሀገርም እንደ ፓርቲም አዋጭነቱን እናነሳለን። እስከ 5 ሰዓት ድረስ አህዱ መድረክን እየተከታተላችሁ ውድ ቤተሰቦቻችን አብራችሁን ሁኑ። የእናንተ ሰዓትም ይኖራል። በስልክ ቁጥሮቻችን በቀጥታ ገብታችሁ ጥያቄዎች ማንሳት ትችላላችሁ። 7545 ላይም አጭር የጽሁፍ መልእክት ልትልኩልን ትችላላችሁ።
መልካም። በቅድሚያ እንግዲህ ቀደም ሲል በገለጽኩት መሰረት የኦሮሞ ፌዴራሊስት ኮንግረስ ኦፌኮን እንዲሁም የባልደራስና የህወሓት አመራሮች ከእስር መለቀቃቸው ይታወቃል። ክሳቸው ተቋርጧል። ብዙ መነጋገሪያ የነበረ ጉዳይ ነው። የተለያዩ የፖለቲካ ፓርቲዎችም በመደገፍም በተለይ መንግስት የወሰነው ውሳኔ ወይም ፍትህ ሚኒስቴር የክሱን መቋረጥ በተመለከተም ደግፈው መግለጫ ወጥቷሉ። እንዲሁ ደግሞ አሁን ሀገሪቱ ካለችበት ወቅታዊ ሁኔታ ጋር በማያያዝ ደግሞ በተለይ የፍትህ ስርዓቱ ጋር ጥያቄ የሚጭርና ይሄንንም በተመለከተ ተርሶ መግለጫ ወጡ ፓርቲዎችም አሉ። ምሁራንንም ባነጋገርንበት ወቅት በተለይ የህግ ስርዓታችን ባልዳበረበት ሁኔታ ላይ ክስ ማቋረጥ መለመዱ የፍርድ ቤቶችን ገለልተኝነትና ነጻነትም የመዳፈርና በዜጎችም በህግ ላይ ያላቸውን እምነት የመሸርሸር አይነት አድርገው የሚያቀርቡ አሉ። ሌላው ግን በስፋት ደግሞ እንደዚሁ በተለይ አሁን በቀጣይ ከሚጀመረው የምክክር መድረክ አኳያና ከሚደረጉ ብሔራዊ መግባባት፣ እርቅ የሚባሉና ድርድር የሚባሉ ጉዳዮች ላይ ቢያንስ በር የሚከፍት፣ ሁሉንም አሳታፊ የሚሆንና ሀገሪቱ ለምትጀምረው ወይም ለምትሄድበት የዲሞክራሲ ባህልና ግንባታም የራሱን አስተዋጽኦ ያደርጋል ብሎም በዚህ ረገድ መግለጫ የሚያወጡ አሉ። ለማንኛውም ግን ይህንን በተመለከተም በቅርቡ መግለጫ ካወጡ ፓርቲዎችና የራሱን አቋም ካስቀመጡት መካከል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ይገኝበታልና ወደ ናትናኤል ልውሰደውና ይህንን ጥያቄ ፓርቲው ይህንን ጉዳይ እንዴት ተመለከተው? መግለጫም አውጥታችኋል።
ልክ ነው። መግለጫችን ላይ በግልጽ እንዳስቀመጥ ነው በሀገራችን የቆየ የይቅር ባይነት ልምድና ባህል ያለን ሕዝብ ነን። ከዛ አንጻር ይሄ በድለዋል ተብለው የሚታሰቡ ሰዎችን በይቅርታ ማለፍ ለሕዝቡ አዲስ ነገር አይደለም። ግን አሁን ከተወሰነ ውሳኔ ጋር በቀጥታ ለማያያዝ አንተ ቅድም የጠቀስካቸው ይሄ ለምሳሌ ከብሔራዊ መግባባት ሀገራዊ ምክክር ነው አሁን ይፋዊ ስሙና በዛ እቀጥላለሁኝ። የሀገራዊ ምክክር ጋር ተያይዞ ሀገራዊ ምክክር ከመጀመሩ በፊት በተሳታፊዎች መካከል እንደገና በአጠቃላይ ሂደቱ ላይ ትምምን ለመፍጠር የ trust building ለመስራት እንደዚህ አይነት እርምጃዎች ከመንግስት ብቻ ሳይሆን ከሁሉም ይሳተፋሉ ተብሎ ከሚጠበቁ ባለድርሻ አካላት ሊመጣ እንደሚችል ታሳቢ ይደረጋል። ነገር ግን አሁን የመንግስት ውሳኔ ሁለት መሰረታዊ ጉድለቶች አሉት ወይንም ስህተቶች አሉበት ብለን ነው የምናምነው። አንደኛው በተወሰነ ደረጃ አሁን ህወሀት ፈጥሮት ከነበረው የሀገር አንድነት ላይና የህዝብ ደህንነት ላይ ፈጥሮት ከነበረው አደጋ አልፈናል የሚል የተሳሳተ ስሜት የሚስል ሆኖ ነው ያገኘ ነው። ይህ አደጋ አሁንም ሙሉ በሙሉ ተቀርፏል ብለን አናምንም። ያ ባለበት ሁኔታና በተለይም ደግሞ በህወሀት በፈጠረው አደጋ ምክንያት ከቤታቸው የተፈናቀሉ፣ የሞቱ፣ ትልልቅ ንብረቶች የወደሙበት እና ከዛ ደግሞ ሀዘን ገና ያላገገምንበትና በትኩሱ ባለበት ሁኔታ እንደዚህ አይነት ውሳኔ መወሰን ትክክል ነው ብለን አናምንም። ሌላኛው ደግሞ ውሳኔው ራሱ ሲወሰን አሁን ቅድም ያልናቸውን ለምሳሌ ከሀገራዊ ምክክሩ ሂደት አንጻር ያለው ጥቅም በአንድ በኩል ተቀምጦ ምናልባትም ደግሞ በሌላ በኩል ደግሞ አሁን ያልኩት ይሄ ወቅቱን ያልጠበቀ መሆኑ በሌላ በኩል ተቀምጦ ቅድም ሱራፌል መግቢያ ላይ እንደጠቀስከው ደግሞ የፍትህ ስርዓቱ ላይ ምን አይነት አንድምታ ነው የሚኖረው፣ ማህበረሰቡ ያለው አመኔታ ላይ ምን አይነት ጫና ነው የሚፈጥረው የሚለው በአንድ በኩል ተቀምጦ ተመዝኖ ነው ወይ የተወሰነው፣ ትክክለኛ የትኛው ነው የሚሻለው የሚለው ሁኔታ ጊዜ ተወስዶ ተመዝኗል ወይ የሚለው ላይ ከውሳኔው ድንገተኛነት አንጻር ካየነው በጣም ከፍተኛ የሆነ ጥርጣሬ አለ። ስለዚህ በእነዚህ ምክንያቶች ይሄ ውሳኔ የተቻኮለም ነው፣ በትክክልም ያልተመዘነ ሊሆን ይችላል የሚል ስጋት አለ። በዚህ ነው ያየነው። እንዳልኩት ግን ይቅርታ እና ይህንን ጉዳይ ማለፍ ለአጠቃላይ የማህበረሰቡ ጥቅም ይጠቅማል ተብሎ ታስቦ ከሆነ ችግር ላይኖረው ይችላል። ግን ያ ተደርጓል የሚለው ላይ ከፍተኛ ጥርጣሬና ስጋት ነው ያለን።
እሺ፣ እርሶም በዚህ ላይ ሀሳቡን ይስጡንና እኔ ሌላም ጥያቄ ስላለኝ ከዚህ ጋር ተያይዞ።
ትንሽ ነው እኔ መጨመር የምፈልገው ስለ ፍትህ ስርዓቱ። አሁን ናትናኤል እንዳነሳው በፍትህ ስርዓቱ ላይ ያለንን አመኔታ ወይም ደግሞ እንደዚህ ነው ወይ በግብታዊነት በድንገት በተቻኮለ ሁኔታ ነው ወይ የክስ ማቋረጥም ቢሆን ሌሎችም የፍትህ ስርዓቱ የሚጠይቃቸው ነገሮች የሚከናወኑት እንደዚህ ነው ወይ የሚለውም በመግለጫውም ላይ አንብባችሁታል ብዬ ተስፋ አድርጋለሁ። ስለዚህ ይሄ ነገር ብዙዎችን ያስደነገጠ ነበረ። ብዙዎች በድንገት እንደተፈጸመ ብዙዎች ሲገልጹት ተመልክታችኋል። ደግሞ ወቅታዊነቱ ማለት በዚህ ወቅት ነው ወይ እንደዚህ አይነት ነገር መደረግ ያለበት? ለብሔራዊ ምክክርም ታስቦ ከሆነ ይህንም ማድረግ ያለበት ብሔራዊ ምክክሩ ከተጀመረ ወይም ደግሞ ኮሚሽነሮቹ ተሰይመው ከሆነ በኋላ ነበር ወይ ወይስ ብቻ ወቅታዊነቱ ላይና በግብታ የተወሰነ ውሳኔ እንደሆነ የሚያሳዩ ነገሮች እንዳሉ ይታያል።
እሺ፣ ግብታዊ ብለዋል አቶ ይመስገን። አቶ ናትናኤልም የራሳቸውን ሀሳብ ከመግለጫውም ተነስቶ አንስተዋል። ኢዜማ በተለይ የካቢኔ አባል የመንግስት የካቢኔ አባል አመራር እንደመኖሩ መጠን በተለይ በሚኒስትሮች ምክር ቤት ይሄ ሀሳብ ቀርቦ ለውይይት በውይይት ዳብሮ ነበር ወይ፣ ለውሳኔም ቀርቦ ነበር ወይ የሚል ጥያቄም ለትምህርት ሚኒስትሩ ለፕሮፌሰር ብርሃኑ ነጋ አንስቶ እንደነበር ሰምተናል እና እሳቸውም ምላሽ ሰጥተዋል። በሚኒስትሮች ምክር ቤት እንዳልቀረበና ግብታዊ ነው የሚለው ሀሳባችሁ ከዛ የመነጨ ነው። በወቅቱስ ማብራሪያ ስትጠይቁ የተሰጠው ማብራሪያ ምን ነበር? እሳቸው የካቢኔ አባል እንደመሆናቸው መጠን ምንም አይነት እውቅና ከሌለው እንዴት ነው ውሳኔው የሚለውን በደንብ እዛ ላይ ሀሳባችሁን ብትሰጡ።
ሁለት ነገር ማንሳት እፈልጋለሁ እዚህ ጋር። አንደኛው የኢዜማ ብሔራዊ ስራ አስፈጻሚ ስብሰባ ሲደረግ የሚነሱ ሀሳቦች publicly የሚወጡ አሉ፣ publicly የማይወጡ አሉ። ስለዚህ አሁን የምናገረው ነገር publicly የሚወጡት ላይ ብቻ የተወሰነ ነው የሚሆነው። ውሳኔው ሲወሰን ለሚኒስትሮች ምክር ቤት አልቀረብም። እንደምታውቁት እናንተም እንደምትከታተሉት ሚኒስትሮች ምክር ቤት በሚሰበሰብበት ጊዜ እና ውሳኔ ሲያሳልፍ public ይደረጋል። እዛ ውስጥም አልተካተተም። ግን የሆነ የሁለተኛው ነገር ማነሳው የህግ ጉዳይም ይሆናል። እንደዚህ አይነት ውሳኔዎች ሲወሰኑ የግድ ሚኒስትሮች ምክር ቤት መሄድ አለበት ወይ የሚለው ጥያቄ በእኔ እውቀት ትክክል ነው ትክክል አይደለም የሚለው መመለስ አልችልም። እሱን የህግ ሰዎች ብዙ ሊያብራሩት ይችላሉ። እንደዚህ አይነት ውሳኔዎች ማን ሲወስናቸው ነው ትክክል የሚሆኑት የሚለው
ግን ያው ክሱን ያቋረጠው ፍትህ ሚኒስቴር እንደመሆኑ ሚኒስትሩ ደግሞ የካቢኔ አባል ናቸው።
ልክ ነው። ምንድነው የሚሆነው? አሁን ያው እንግዲህ እንደምታውቁት ውሳኔዎች በየደረጃው የሚወሰኑ ውሳኔዎች አሉ። ከሚስጥራዊነታቸው አንጻር፣ ከትልቅነታቸው አንጻር ለምሳሌ ትምህርት ሚኒስቴር በብቻው ለጠቅላይ ሚኒስትሩም ሳያቀርብ ሊወስናቸው የሚችሉ በደረጃው የሚወሰኑ ውሳኔዎች ይኖራሉ። ትምህርት ሚኒስቴር ብቻውን የማይወስናቸውና ለሚኒስትሮች ምክር ቤት ማቅረብ ያለበት ጉዳይ ይኖራል። ከዛ ከፍ ሲል ደግሞ በተወሰኑ ደግሞ ጥቂት በጠቅላይ ሚኒስትሩ ጽህፈት ቤት ለምሳሌ ብቻ የሚወሰኑ ውሳኔዎች ይኖራሉ። እሱን እያብራራሁ አይደለም፣ ምክንያቱም በህግ እንደዚህ አይነት ውሳኔዎች ማን ሲወስናቸው ነው ትክክል የሚለውን እርግጠኛ ስላልሆንኩ ማለት ነው። እንዳልኩት ግን publicly ም available እንደሆነው መረጃ የሚኒስትሮች ምክር ቤት እስካሁን 3 ጊዜ መደበኛ ስብሰባ ያደረገ ይመስለኛል። ሶስቱም ጊዜ ሲሰበሰብ የወሰናቸው ውሳኔዎች publicly available ናቸው። እዛ ውስጥ የነዚህ ክሳቸው የተቋረጠና ከማረፊያ ቤት እንዲወጡ የተደረጉ ሰዎች ጉዳይ በሚኒስትሮች ምክር ቤት ቀርቦ ውይይት የተደረገበትና ውሳኔ የተሰጠበት ጉዳይ አይደለም። በአጋጣሚ ግን ቅድም ሱራፌል ስታነሳ አንድ ጭንቅላቴ ላይ መጥቶ የነበረ ነገር ከክስ ማቋረጥ ጋር ተያይዞ የዛሬ 4 ዓመት ክሳቸው ከተቋረጠላቸውና ከአሸባሪነት ክስ ነጻ ከወጡ ሰዎች መካከል አንደኛው እኔ ነኝና እነዚህ ጉዳዮች ትንሽ sensitive ናቸው፣ personal ም ነገር አላቸው። ለእኔ እሱን ለመጥቀስ ፈልጌ ነው።
የትኛውን የተቃወመው ኢዜማ? አሁን ብዙሀን የህወሀት ከፍተኛ አመራር የነበሩ እና በህወሀት ቀጥተኛ ተሳትፎ ከፓርቲው ጋር ያላቸው አመራሮች መለቀቃቸውን ነው ወይም የዛ አባል ናቸው ተብሎ የተጠረጠሩ ግለሰቦች መፈታታቸውን ነው የተቃወመው። ገሚሱ ደግሞ በሌላ ወገን አለ። ኢዜማ የትኛውን ነው? አጠቃላይ የእስረኞቹ መለቀቅ ነው ወይስ ቀደም ብለው ወደ እስር የገቡትን የኦፌኮም ይሁን የባልደራስ አመራሮች እንዲሁም የኦነግ አመራሮች መፈታት ላይ ነው? የትኛው ጋር?
እኛ ግለሰቦቹን መርጠን ወይም የፖለቲካ ድርጅታቸውን መርጠን እነዚህኞቹ መፈታታቸው ትክክል ነው፣ እነዚህ ናቸው መፈታታቸው ትክክል አይደለም፣ ወይም ክስ መቋረጡ ትክክል ነው አይደለም የሚል ነገር ውስጥ አልገባንም። በአጠቃላይ ሂደቱ ትክክል መሆን አለበት እና ጊዜውን የጠበቀ መሆን አለበት ነው የኛ ተቃውሞ
እንጂ ክስ መቋረጡ ችግር አልነበረውም።
እሱ እኮ ነው ሂደቱ ማለት ክስ መቋረጡ ነው አይደለም። የተሄደበት መንገድ እንዳልኩት ቅድም ለማንሳት እንደሞከርኩት ክስ ሲቋረጥ ከዚህ በፊትም ክስ ተቋርጦ ያውቃል። ለአብዛኛው ማህበረሰብ በጎ ጥቅም ከሆነ ክስ መቋረጡ ችግር የለውም። ግን ያንን አረጋግጠናል ወይ? አሁን ያንን ለማረጋገጣችን በቂ evidence ኦች አሉ ወይ ብለን ስንጠይቅ እሱ ላይ ጥርጣሬ አለን። የእነዚህ ሰዎች መፈታትና አለመፈታት individually እኛ ከነሱ ጋር ወይንም ችግር የለብንም። በተለይ በተለይ ደግሞ በጣም ጥንቃቄ ማድረግ ያለብን እነዚህ ሰዎች ማስረጃ አለን ብሎ አቃቤ ሕግ ክስ አቅርቧል። ማስረጃቸው ደግሞ በፍርድ ቤት ሂደት እየተመዘነ ነበር የነበረው። ስለዚህ የእነዚህኞቹ መፈታት ትክክል ነው።
ወይም ክስ መቋረጥ ትክክል ነው፣ የእነዚህኞቹ ደግሞ አይደለም የሚል ነገር ውስጥ መግባት ለማንም ቢሆን ትክክል ነው ብዬ አላምንም። ያ የሚሆነው ለምንድን ነው? ፍርድ ቤቱ ክሳቸውን መዝኖ የቀረበውን ማስረጃ መዝኖ የነከሌ ልክ ነው የነከሌ ልክ አይደለም የቀረበው ማስረጃ የሚል ውሳኔ ውስጥ ሳይደርስ ነው እነዚህ ሰዎች የተፈቱት። እና ያ በሌለበት ሁኔታ እኛ ራሳችንን ልክ የምስክርና የማስረጃ መዛኛ አድርገን ማቅረባችን የምንፈራውንና የፍትህ ስርዓቱ ላይ እምነት ማጣት ያሳድራል ብለን የምንፈራውን ነገር ራሳችን ማድረግ ሊሆንብን ይችላል እና እሱን ጥንቃቄ ማድረግ አለብን። እንዳልኩት ግን የኛ concern እከሌ ለምን ተፈታ እከሌ ለምን አልተፈታም አይደለም። ሂደቱ በአጠቃላይ ለማህበረሰቡ ጥቅም ሲባል ስለመደረጉ በቂ analysis ተደርጎበታል ወይ? በቂ ምዘና ተደርጎበታል ወይ? ከዛ ደግሞ የተወሰነው ውሳኔ አሁን መወሰኑ ከጥቅሙ ጉዳቱ አያመዝንም ወይ የሚል ነው።
እሺ፣ ወደ ዕለቱ ርዕሰ ጉዳያችን ማምራት እንችላለን። አቶ ይመስገን የሚጨምሩት ሀሳብ አለ እዚህ ላይ?
አይ፣ በዋነኝነት እንግዲህ ያው ድንገት የሚመለስ ነገር እንዳይሆን በዋነኝነት መግለጫው በትክክል ቃል በቃል የጠቀሳቸውን ነገሮች አስምረን ማለፍ ያስፈልገናል ብዬ አስባለሁኝ። ቅድም ግብታ ያልኩት ቃል በቃል ስላለ ነው መግለጫው ላይ ግብታዊ ነው ይህ ውሳኔ። ምክንያቱም surprise ነው የተደረግነው እውነት ለመናገር አይደል፣ የበዓል ቀን ማታ ላይ ነው ሁላችንም የሰማነው። ይሄ ግብታ ያስብለዋል። የፍርድ ሂደት ውስጥ ምን ላይ ደርሶ ነው? የአንዳንዶቹ መዝገብ ላይ እኮ ምስክር በመሰማት ላይ የነበረበት ሁኔታ ላይ በደረሰ ጊዜ የተቋረጠውና መቼ እንዴት ይቋረጣል የሚለውንም እንዳለ ለሕግ ሰዎች ትተን፣ ነገር ግን ግብታዊ ነው፣ ድንገት የተወሰነ ውሳኔ መሆኑን መግለጫችንም ያሰምራል። ሌላው ደግሞ በሰሜኑ ጦርነት ላይ ህዝቡ በዚህ መነቃቃት ስቶ ነው። ብዙዎች ደግሞ መንግስት እንደውም 1 ሚሊዮን ሰዎች ወደ ሀገር ውስጥ ግቡ ባለበት፣ ገናን በላሊበላ ጥምቀትን በጎንደር ተብሎ ትልቅ እንቅስቃሴ እየተካሄደ ባለበት ሰዓት ላይ የመወሰኑ ትልቅ ድንገት ያደርገዋል ወይም ግብታዊ ውሳኔ እንደሆነ የሚያሳይ ነው። ይህንን አስምረን ማለፍ ይገባል።
መልካም፣ ወደ ዋናው ጉዳያችን መግባት እንችላለን። እንግዲህ ቀደም ሲል በመግቢያችን ላይ እኔም ሊዲያም ስናነሳው እንደነበረው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ በቅርቡ በተለይ የትይዩ ካቢኔ ማዋቀሩን ይፋ ማድረጉ ይታወሳል። 22 ራሱን የቻሉ ሚኒስትሮችን እንደሚሰይም ነው ፓርቲው ያስታወቀው። እንግዲህ በእኛ ሀገር ተሞክሮ በመጀመሪያ ደረጃ የሚጠቀስ ወይም ቀዳሚ ሊባል ይችላል። ነገር ግን በሌሎች ሀገራት በተለይ በአፍሪካም በአውሮፓም እንደዚሁ ይሄንን ተግባራዊ የሚያደርጉ ሀገራት አሉ። ብዙ ጊዜ ቀደም ሲል ሊዲያ ስትገልጸው እንደነበረ ይሄንን የሚያደርጉት በአብላጫው ወንበር ወይም መንግስት መሆን ያልቻሉ ፓርቲዎች ይህንን እንደሚያደርጉ መረጃዎች ይገልጻሉ። ከዚሁ ጋር ተያይዞ በቀጥታ በተለይ ለአድማጭ ቤተሰቦቻችን ትይዩ ካቢኔን በማብራራት ብንጀምርና ትይዩ ካቢኔ እንዴት ይመሰረታል? ትይዩ ካቢኔ ለምንስ ያስፈልጋል? ኢዜማስ የሚመሰርተው ወይ የተመሰረተው ትይዩ ካቢኔ ምን እንደሆነም ለአድማጭ ቤተሰቦቻችን አንዳንዶቹ ግር ያላቸውም በተለያየ አይነት መልኩ ለእኛም የሚገልጹልን አሉ። ምሁራኑም በተለያየ አይነት መልኩ የሚያነሱ አሉና ፓርቲዎችም ከዚሁ ጋር ተያይዞ የጠየቅናቸውን ፓርቲዎችም አሉና እንደው ትይዩ ፓርቲ ስንል ምንድን ነው፣ ስራውስ ምንድን ነው በሚለው እንጀምር። በቅድሚያ ይህንኑ ወደሚመሩት ልውሰድና ለአቶ ይመስገን ላንሳው። ይህንን ለአድማጭ ቤተሰቦቻችን በማብራራት በቅድሚያ እንጀምር።
እሺ፣ አመሰግናለሁ። በዋነኝነት እንግዲህ ይሄ የዳበረ ዲሞክራሲ ባላቸው ሀገራት ሲተገበር የኖረ ነው። Shadow ካቢኔ ወይም የትይዩ ካቢኔ የሚባለው ጽንሰ ሀሳብ ማለት ነው። በ1963 እንደ አውሮፓውያኑ የዘመን ቀመር ነው እንግሊዝ የመጀመሪያውን ትይዩ ካቢኔ ያዋቀረችው። ትይዩ ካቢኔ የሚለው ጽንሰ ሀሳብ እንግዲህ መንግስት ያልሆኑ ፓርቲዎች ወይም ደግሞ ለምርጫ ተወዳድረው የመንግስትነትን ስልጣን ያላገኙ ፓርቲዎች በቀጣዮቹ እስከ ቀጣዩ ምርጫ ድረስ የሚሰሩት ዋነኛ ስራ የመንግስትን ስራ መከታተል፣ እነሱ ያላቸውን አማራጭ ፖሊሲዎች ማቅረብ፣ አዋጆች፣ የህግ ማሻሻያዎች ሲደረጉ እነሱ ቢሆኑ የሚያደርጓቸውን ነገሮች ለህዝብ ይፋ ማድረግ ነው። ስለዚህ ይህን ነገር ወጥ በሆነ ወይም ደግሞ መዋቅራዊ በሆነ መንገድ ለመስራት ነው የትይዩ ካቢኔ የሚዋቀረው የሚያስፈልገው። በመሰረታዊነት ሶስት መሰረታዊ ነገሮችን ለመስራት ነው ኢዜማ የትይዩ ካቢኔ ያዋቀረው ማለት ነው። የመጀመሪያው በፓርላማ አነሰም በዛ የኢዜማ ተወካዮች አሉ።
ስለዚህ እዛ የሚቀርቡ አዋጆች አሉ። በቅርብ እንኳን ብንመለከት ከአስቸኳይ ጊዜ አዋጅ ጀምሮ ብዙ አዋጆች እየቀረቡላቸው ነው። በዚህ ወቅት የሚሰጡት የኢዜማን አቋም እንዴት ነው ማንጸባረቅ የሚችሉት የሚለውን ለመደገፍ፣ ለማሰልጠን ወይም ደግሞ ሀሳባችንን የኢዜማን ሀሳብ አብላልተን እነሱ በዚህ መልክ እንዲያቀርቡት ድጋፍ ለማድረግ ነው የመጀመሪያው ስራ። ስለዚህ በፓርላማ ያሉ አባላቶቻችንን መርዳት መደገፍ የሚለው ቀዳሚ ነው። ሌላው ደግሞ የኢዜማ የአማራጭ ፖሊሲ ሀሳቦች አሉ። እነሱን በዚህ 4-5 ዓመት በቀጣዮቹ እስከ ቀጣዩ ምርጫ ማለት ነው እነሱን ጥሩ እያደረገን የህዝብን ችግሮች ሊፈቱ በሚችል መልኩ እንዲዘጋጁ ማድረግ፣ የቃል አቀባይነት ስራ መስራት፣ ከህዝብ ጋር የሚያገናኝ ድልድይ እንዲሆን ነው ትይዩ ካቢኔው የሚሰራው ስራ። ሶስተኛው ደግሞ ዘርፎቹን መከታተል ነው። ለምሳሌ 22ቱ የመንግስት አሁን በመስከረም 24 አዲስ መንግስት ከተመሰረተ ማግስት የተዋቀሩት 22ቱ ሚኒስቴር መስሪያ ቤቶች የሚሰሯቸው ስራዎች አሉ። እያንዳንዳቸው ምን ሰሩ፣ ምን አልሰሩም፣ ምን ቃል ገብተው፣ ምን በ100 ቀናት አቅደው፣ ምን በ5 ዓመት አቅደው፣ ምን በ1 ዓመት አቅደው አልሰሩም፣ ምን ሰርተዋል የሚለውን ይሄን አልሰሩም፣ ይሄን ሰርታችኋል እያልን ለህዝብ ይፋ የምናደርግበትን መድረክ ያመቻቻል ማለት ነው። ዘርፎቹን እንከታተላለን። ለምሳሌ ንግድ፣ በቅርቡ ስለ አጎዋ ማንሳት እንችላለን። የአሜሪካን ፕሬዚዳንት ኢትዮጵያ ከአጎዋ ተጠቃሚነት እንድትወጣ ሲያደርጉ ኢዜማ ያለውን አቋም ለማንጸባረቅ እንግዲህ አሁን ከንግድና ቀጠና ትስስር የሚባል ሚኒስቴር መስሪያ ቤት ስላለ እሱም በትይዩ የሚመራው የኛ ሰው ይህን ጉዳይ እንዲያዩ ይደረጋል ማለት ነው። ይሄ ብቻ አይደለም፣ ሌሎች ብዙ አዋጆች ቅድም የተናገርኳቸውን ስራዎች ለመስራት ለምሳሌ የማህበረሰብ አቀፍ ጤና መድን የሚባል በቅርቡ ከሚኒስትሮች ምክር ቤት ወደ ተወካዮች ምክር ቤት የተመራ አዋጅ አለ። እሱ እንደዚህ አይነት ጉዳዮችን ለማየት ይጠቅማል ማለት ነው የትይዩ ካቢኔ። ግን ይሄ ብቻ አይደለም፣ ሌሎች ብዙ ስራዎችን ዘርፈ ብዙ ስራዎችን ይሰራል የትይዩ ካቢኔ። ይሄ የዳበሩ ሀገራት አሰራር ነው። ነገር ግን ከአንዱ ሀገር የአንዱ ሀገር ተሞክሮ ይለያል። እኛ ደግሞ ኢዜማዊ የሆነ ተሞክሮ ኢትዮጵያዊ ባህልን የሚያንጸባርቅ አድርገን ለመስራት ነው ያቋቋምነው።
እንግዲህ ፕሮፌሰር ብርሃኑ የፓርቲው መሪ፣ በመንግስት የስልጣን እርከን ደግሞ ትምህርት ሚኒስትር ሆነው እያገለገሉ ነው የሚገኘው። በዚህ ትይዩ ካቢኔ ውስጥ ደርበው ነው የሚመጡት እዚህ ካቢኔ ላይ ሲመጡ ወይስ በሳቸው ቦታ ሌላ ሰው ይቀመጣል?
እኔ ልመልስ ይቻላል። እየተጋገዝን ቢሆን ይሻላል። መጀመሪያ ላይ ኢዜማ ግንባር ቀደም ነው ይህንን practice እዚህ ሀገር ውስጥ በማምጣት የሚለው። ይህን ብቻ አይደለም፣ ብዙ ነገሮችን ሞክረናል። አሁን እዚህ እኔ እና ይመስገን ስንቀመጥ ይመስገን በመንግስት መዋቅር ስር ያሉ ስራዎች ጋር ያለ ሰው ነው። እኔ ደግሞ በድርጅት ጉዳዮች ያለው ሰው ነን። ይህንን አዲስ ነገር ይዘን መጥተናል። በመሪ የፓርቲው መሪ የሚመሩት መንግስታዊ ጉዳዮችን የሚከታተልና ከመንግስታዊ ጉዳዮች ጋር ያሉ የፓርቲውን አቋሞች የሚያራምድ ራሱን የቻለ ክንፍ አለ። በሊቀመንበር የሚመራ ደግሞ የፓርቲውን የዕለት ተዕለት ስራዎችና ከፓርቲው ድርጅታዊ ጉዳዮች ጋር በተያያዘ የሚሰራ ራሱን የቻለ መዋቅር አለ። በእኛ መዋቅር ለምሳሌ በሊቀመንበሩ መዋቅር በኩል ያለን ሰዎች እንደምታስታውሱት ባለፈው ምርጫ እጩ ሆነን አልቀረብንም። ዋነኛ ስራችን የነበረው የፓርቲውን ስራ የመስራትና የፓርቲውን ከምርጫ በኋላም ከምርጫ በፊትም continuity የማረጋገጥ ስራ፣ institutionalize የማድረግ ስራ ስንሰራ ነበረ። ይሄንንም አዲስ practice አድርገን እየተለማመድን ነው ያለ ነገር ነው። ይሄም ሁለተኛው ነው። የትይዩ ካቢኔን በተመለከተ እኛ አሁን introduce አደረግነው አስተዋወቅን እንጂ መመስረታችንን የፓርቲያችን ሲመሰረት ግንቦት 1 ቀን መጀመሪያ ያደረገው መተዳደሪያ ደንብ ማጽደቅ ነበረ። እዛ መተዳደሪያ ደንብ ውስጥ በግልጽ የተቀመጠ ፓርቲው ቢያሸንፍ ምን እንደሚያደርግ፣ በምርጫ ቢያሸንፍ፣ በምርጫ ደግሞ ሁልጊዜ ማሸነፍ የለም እሱን ስለምናውቅ ብንሸነፍ ደግሞ ምንድን ነው የምናደርገው የሚለውን በዝርዝር አስቀምጦ የጸደቀ ነው። ዛሬ ዝም ብለን ተነስተን ተግባራዊ ማድረግ የጀመርነው ነገር አይደለም። የፓርቲው መተዳደሪያ ደንብ አንቀጽ 718 በግልጽ ፓርቲው በምርጫ አብላጫ ድምጽ አግኝቶ አብላጫ መቀመጫዎችን አሸንፎ መንግስት የሚመሰረት ከሆነ የፓርቲው መሪ ጠቅላይ ሚኒስትር እንደሚሆኑ በግልጽ ያስቀምጣል። በምርጫ ብንሸነፍ ደግሞ እዛው ደንብ ላይ አንቀጽ 719 ምን ይላል? የፓርቲው መሪ ዋና ተቃዋሚ ወይንም ዋና ያልሆነ ተቃዋሚ መሪ እንደሚሆኑ እና የትይዩ ካቢኔ እና ከፓርላማ የኢዜማ አባላት ጋር ተያይዞ ያሉ ስልጣኖችን እንደሚሰይሙ በግልጽ አስቀምጧል። So አንድ ነገር እኛ ሁልጊዜ እንደማናሸንፍ እናውቃለን። ስለዚህ ብንሸነፍ ብለን የፓርቲው ደንብ ውስጥ አካተን የያዝነው ጉዳይ ነው ማለት ነው። ምርጫ የተካሄደው እንግዲህ ለመጀመሪያ ጊዜ ኢዜማ ከተመሰረተ በኋላ በ2013 ሰኔ ወር ነው። ያ ከሆነ በኋላ የመንግስት እንግዲህ በልዩ ሁኔታ ከዚህ በፊት ባልተለመደ ሁኔታ ነው የተቃዋሚ ፓርቲ አመራር የሆኑ ሰዎችን በአቋቋመው ካቢኔ ውስጥ ለማካተት ጥያቄ ያቀረበው። ያ ጥያቄ ሲመጣ እኛ እንደምታስታውሱት ጉባኤ ጠርተን ስለነበረ በአባላት ጉባኤ ተወያይተንበት ካለው ወቅታዊ ሁኔታ አንጻር ይህንን ጥያቄ ብንቀበል የተሻለ ነው የሚል በአብላጫ ድምጽ ክርክር ተካሂዶበት በአብላጫ ድምጽ ነው የወሰንነው። ይሄ ውሳኔ ሁልጊዜ ያለ አይደለም። ሁኔታው አስገድዶ የመጣውን ጥያቄ በውሳኔ ነው እንጂ የተቀበልነው። ያን ውሳኔ ስለተቀበልን መተዳደሪያ ደንባችን ላይ ልንተገብረው ያስቀመጥነውን ነገር እንተዋለን ማለት አይደለም። መተዳደሪያ ደንባችን ላይ ያሉ ድንጋጌዎች ሲመቸንም ሳይመቸንም ሌሎች ውሳኔዎች ሕግን እስካልጣሱ ድረስ ከተወሰኑ እነዛ ውሳኔዎች ባሉበትም ሁኔታ መተዳደሪያ ደንባችንን መተግበር ግዴታ አለብን። ያ ደግሞ ይሄ መተዳደሪያ ደንብ በነገራችን ላይ ምርጫ ቦርድ ሄዶ የጸደቀና እነዚህን መተዳደሪያ ደንብ ውስጥ ያሉ ድንጋጌዎች ባንተገብር ምርጫ ቦርድ ነገ መጥቶ ለምንድን ነው ያልተገበራችሁት ብሎ የመጠየቅ ስልጣን ሁሉ አለው። ስለዚህ አሁን እያደረግን ያለነው ነገር መተዳደሪያ ደንባችን እየተገበርን ነው። ያንን ስንተገብር ግን አሁን ያነሳው ሱራፌል የመንግስት ባቀረበው ጥያቄ በልዩ ሁኔታ ደግሞ የወሰንነው ውሳኔ ጋር እንዴት ነው handle የምናደርገው፣ እንዴት ነው ሁለቱን የምናጣጥመው የሚለውን ነገር ማሰብ አለብን። ሁለት ነገር ነው። አንደኛው ትይዩ ካቢኔ አንድ የሚኒስትር ቦታ ስላገኘን ብቻ ምንቶ መሆን የለበትም። ቅድም ይመስገን እንዳነሳው በጣም ዘርፈ ብዙ ጥቅሞች ያሉት ጉዳይ ስለሆነ የትምህርት ሚኒስትር ሆኖ ቢሾምም እንተገብረዋለን። ሁለተኛው ቀጥታ ላነሳው ጥያቄ የትምህርት ሚኒስትር ትይዩ ሚኒስትር አለን፣ የተሾመ ሰው አለ። ስለዚህ የኢዜማ መሪ እና የትምህርት ሚኒስትሩ የሚሰሩትን ስራ ልክ ሌሎቹ ትይዩ ሚኒስትሮች እንደሚያደርጉት የሚከታተል፣ የሚተች እና አማራጭ ሀሳቦችን የሚሰራና አስፈላጊ በሆነበት ጊዜ የሚያስተዋውቅ የትይዩ የትምህርት ሚኒስትር የትይዩ ካቢኔው አባል ሆኖ አለ ማለት ነው። እዚህ ጋር አንድ ትንሽ ጥያቄ ሊያስነሳ የሚችለው ነገር የኢዜማ መሪና ትምህርት ሚኒስትሩ የ shadow ካቢኔ ሰብሳቢ ናቸው። እሳቸው ናቸው ካቢኔውን የሚያቋቋሙት የመረጡትም ማለት ነው። ምናልባት አንዳንድ ጊዜ የጥቅም ግጭት ሊኖር ይችላል። Conflict of interest፣ እዛ ያሉበት ቦታ ላይ ያስወሰኑት ውሳኔ እዚህ ጋር ሲመጣ እንዴት ነው የሚሆነው የሚለውን የጥቅም ግጭት ሊኖር ይችላል። በዛ ጊዜ አንድ mechanism አለ። ለምሳሌ የትይዩ ካቢኔ ምክትል ሰብሳቢ ምክትል መሪው ናቸው፣ የኢዜማ ምክትል መሪ እና እሳቸው ደግሞ የካቢኔ አባል አይደሉም። ስለዚህ ምናልባት የጥቅም ግጭት በሚኖርበት ጊዜ ሰብሳቢው ራሳቸውን recuse አድርገው ልክ እንደ አንድ አባል አድርገው በምክትል መሪው ስብሰባ የሚመራበትና በዛ መሰረት እሱን ይሄ ሊኖር የሚችለውን ተቃርኖ ማስታረቅ የሚቻልበት አሰራር አለ ማለት ነው።
እሺ፣ አሁን እዚህ ጋር ነው ጥያቄው ዋናው። በተለይ የትምህርት ሚኒስትሩ የሚያስፈጽሙት የመንግስትን ፖሊሲ ነው አይደለ? እዛ ቦታ ላይ ቁጭ ብለው አምነውበት ነው ፖሊሲውንም የሚያስፈጽሙት። ስለዚህ ኢዜማ ሊተች ሊገመግም የሚችለው ደግሞ አፈጻጸሙን ነው፣ አጠቃላይ ግምገማ ሊሰጥ የሚችለው እንጂ መቼም ሌሎች ስራዎች ላይ አይደለም። ስለዚህ በዚህ መሀል ትይዩ ሚኒስትሩ እዛ ቦታ የተሾመው ለሚያነሳው ቅሬታ እኚህ ደግሞ የፓርቲው መሪና በተለይ ኢዜማ የሾማቸው ሚኒስትር የማስፈጽመው ይህንን ፖሊሲ ነው፣ በዚህ መሀል ጣልቃ ይገባብኝ ቢሉ ፓርቲያቸው ላይ ሌላ ተቃውሞ እንደማስነሳት አይሆንም? እንዴት ነው ተጣጥሞ መቀጠል የሚቻለው? ምክንያቱም እሳቸው የሚያስፈጽሙት ይታወቃል። እንደገና ክትትል የሚደረገው እሳቸው የሚያስፈጽሙት ፖሊሲ ላይ ነው። እሳቸው በአንድ ጎን ደግሞ የትይዩ ካቢኔው መሪ የፓርቲው መሪ ናቸው። ስለዚህ የቱን ሚና ነው መወጣት ያለባቸው?
Clear ነው ሚናው። አሁን የትምህርት ሚኒስትር ሆነው የሚያስፈጽሙት እንደምታውቁት የተመሰረተው የጥምር መንግስት አይደለም። በፖሊሲ ጉዳዮች ላይ ተደራድረን የኛ ፖሊሲ ይሄኛው ይፈጸም ይሄኛው አይፈጸም የሚል ድርድር ውስጥ ገብተን አይደለም መንግስት የተመሰረተውና በፖሊሲ ደረጃ መንግስት ያስቀመጠውን አቅጣጫ የማስፈጸም ግዴታ አለባቸው ትምህርት ሚኒስትሩ። ያ ማለት ግን ለምሳሌ ሚኒስትሮች ምክር ቤት የሚደረግ ውይይት ላይ ሀሳባቸውን ማንጸባረቅ አይችሉም ማለት አይደለም። የተሻለ ብለው ያሰቡትን ጉዳይ የሚኒስትሮች ምክር ቤት ስብሰባ ላይ ያቀርባሉ። ሊሸነፉ ይችላሉ። በአብላጫ ድምጽ ሀሳባቸው ተቀባይነት ሊያገኝ የሚችልበትም እድል አለ። ያ እንደዛ ሆኖ ግን ምናልባትም ትምህርት ሚኒስትሩ የመንግስትን ፖሊሲ በሚያስፈጽሙበት ጊዜ ጉድለቶች ካሉ፣ ከፖሊሲ የሚመነጩ ለምሳሌ ጉድለቶች ካሉ የትይዩ የትምህርት ሚኒስትሩ ያሉት ጉድለቶች ከፖሊሲ የመነጩ እንደሆነ የመጠቆም እና ፖሊሲው በምን በኩል ቢሻሻል ያለውን ችግር፣ መሬት ላይ ያለውን ችግር ሊፈታ እንደሚችል የማሳየት ግዴታ አለባቸው። የኢዜማ መሪ ትምህርት ሚኒስትር ስለሆኑ ተብሎ ያንን ከማሳየት ወደ ኋላ የምንልበት አሰራር አይኖርም። የኢዜማ መሪም አሁን ያላቸው ስልጣን ፖሊሲ ሲተገብሩ ክፍተት ካለ ያንን ክፍተት ለሚኒስትሮች ምክር ቤትም የማቅረብ መብት አላቸው። Because ፖሊሲ የማረምም ስልጣን ስላለው ማለት ነው። መንግስት ተቀባይነት ካገኘ በጣም ጥሩ፣ ተቀባይነት ካላገኘ ግን የትይዩ ካቢኔ ያንን ሀሳብ ቢያንጸባርቅ ምንም አይነት ችግር ያለው ጉዳይ አይሆንም ማለት ነው። ጥያቄሽን ከመለስኩልኝ።
እሺ፣ አቶ ይመስገን የሚጨምሩት አለ? ወደ ሌላ
አሁን ናቲ conflict of interest ብሎ ያነሳው ማለት ነው ወሳኝ ጥያቄ። እንግዲህ ይሄ አሁን ያነሳችሁ ጥያቄ ከፍ እያለ ሲሄድ የሚያነሳው እሱን ነው። ማለት ግጭት ሲኖር ማለት የኢዜማን ሀሳብ ወይም ኢዜማ የተነሳባቸውን መሰረታዊያንን የሚንድ ነገር በመንግስት ካቢኔ ውስጥ ቢወሰን እዛ ምን ያደርጋሉ ፕሮፌሰር ብርሃኑ የሚለው ነው የሚሄደው ቀጣዩ ጥያቄና ዋና ይሄ ብቻ አይደለም፣ ሌሎችም ነገሮች ቢነሱ ከኢዜማም ጋር የማይጋጩ መሰረታዊ ሀሳቦች ቢነሱ እዛ አቋማቸውን ገልጸው የልዩነት ሀሳባቸውን አስምረው ያልፋሉ። ይሄ ብቻ አይደለም፣ አስፈላጊ ሲሆን በሚዲያም እየመጣን እንደዚህ አይነት conflict of interest የሚነሳ ከሆነ በዚህ ውሳኔ ላይ የኛ አቋም አልነበረም፣ ግን በአብላጫ ድምጽ የጸደቀ ነው በሚኒስትሮች ምክር ቤት የሚለውን ሀሳብ እየገለጽን ነው መሄድ የምንችለው። ነገር ግን ለምን ይሄ ብቻ እንደሚነሳ ነው አንድ ያልገባኝ። እንግዲህ ታህሳስ 26 የትይዩ ካቢኔውን ካስተዋወቅን በኋላ ብዙ ሚዲያዎች 8 9 ሚዲያዎች ጋር ሄጃለሁ። መጀመሪያ የሚያነሱት ጥያቄ ይሄ ነውና ለምን ስለ ውጭ ግንኙነት ወይ ስለ ውጭ ጉዳይ ትይዩ ሚኒስትሩ አንድም ጥያቄ አልተነሳም፣ ለምን ስለ ንግድ አልተነሳም የሚለው ያሳስባል። ምክንያቱም ሌሎቹም ላይ የምንሰራው እኮ እጅ የመጠምዘዝ አይደለም፣ ወይም ደግሞ መንግስትን ይሄን ታደርጋላችሁ የኛን ፖሊሲ ይሄን አስፈጽሙ ብለን መንግስትን ልንተች ወይም መንግስት ጋር ልናቀርብ አይደለም ትይዩ ካቢኔ የተዋቀረው። መሰረታዊው የትይዩ ካቢኔ ሀሳብ እኛ ያለንን ፖሊሲ እየገለጽን ከህዝብ ተራርቀን እንዳንቆይ ያደርገናል ነው። ብዙ ጊዜ እንደምታውቁት ምርጫ ከኢትዮጵያ ውስጥ ምርጫ ከተካሄደ በኋላ ፓርቲዎች ይጠፋሉ። ሌሎች አሁን 43 ፓርቲዎች በዚህ ምርጫ የተሳተፉት የት አሉ፣ የት ናቸው የሚለውን ህዝብ ላያውቅ ይችላል። እኛ እየሰራን መሆናችን ስላለ ነው ይሄ ነገር እንዲኖር ያደረገው ማለት ነው። ስለዚህ የጥቅም ግጭት የሚባለውም ሀሳብ ወይም ደግሞ የኢዜማ መሪ የትምህርት ሚኒስትር መሆናቸው እስካሁን ግጭት አልፈጠረም። እኛ በቅርብ ታህሳስ 26 አሳወቅን እንጂ ትይዩ ካቢኔውን ጉዳይ ቀደም ብለን የጀመርነው ስራ ስለሆነ ይሄ ጥቅም ግጭት እስካሁን አላስነሳም። የሚያስነሳ ከሆነ ደግሞ በሂደት እያየ ነው የምንሄድ ነው የሚሆነው።
እሺ፣ ሌላው ጥያቄ ምንድን ነው እንግዲህ ይሄ የዋናው የትይዩ ካቢኔ በ principle ወይም በመርህ ደረጃ በሌሎች ሀገራት እነዚህ ለወደፊት በአገር በክልልና በአካባቢ ደረጃ አሸናፊ ፓርቲና ሁሉን ጠቅልሎ የሚወስድበትን የፖለቲካ ስርዓት ለመቀየር ቁልፍ ተገማች መሆን ይኖርበታል የሚል አለ። ማለት ፓርቲው በቀጣይ እንግዲህ ሌሎች ተፎካካሪ ፓርቲዎችን በላቀ ሁኔታ ውጤት ማስመዝገብ የሚችል ሊገመት የሚችል ፓርቲ መሆን ይኖርበታል የሚል ሀሳብ ይሰነዘራል ከፖለቲካ ምሁራን ዘንድ ይህንን የትይዩ ካቢኔ የሚያቋቁም ወይም የሚያዋቅር ፓርቲና እናንተ በዛ ደረጃ ተገማች ናችሁ። አሁን ለቀጣይ ምርጫ ከወዲሁ መገመት መኖር አለበት። እናንተም ለቀጣይ ምርጫ ነው የምትዘጋጁት። በዚህኛው ምርጫ የመጣው ውጤት ይታወቃል። በእርግጥ ኢዜማ ተገማች ነበር በዚህኛው ምርጫ። ስለዚህ ስህተቶቻችሁን ደግሞ ጠንካራውን አስቀጥላችሁ መሄድ የምትችሉትን ለይታችኋል። ከዚህስ በኋላ ተገማች መሆን ይችላል? በዛ ደረጃ በዛ ቁመና ላይ ሆናችሁን ያቋቋማችሁት ይሄን ካቢኔ?
በሚገባ ቀጥታ ነው የሚመልሰው። ለቀጣይ ምርጫ ነው የምንዘጋጀው በዋነኝነት። ግን እሱ ብቻ አይደለም። አሁን መሰረታዊ ነገር ሰው የሚሳሳተው እሱ ነው። ለቀጣይ ምርጫ ለመዘጋጀት ብለን አይደለም ትይዩ ካቢኔ ያዋቅር ብቻ ብለን አይደለም።
ቅድም እንደተናገርኩት ከውስጥ ተመዞ የሚወጣ ነው የዚህ የትይዩ ካቢኔ።
ቅድም እንደተናገርኩት ሶስት መሰረታዊ ስራዎች ይሰራል። ሶስተኛው እሱ ነው። ግን አንደኛና ሁለተኛውን ይስታል አሁን ያልሽው ሀሳብ። ለዚህ ነው ማለት በፓርላማ ያሉ የኛን ሰዎችስ መርዳት፣ አዋጅ ሲወጣ የኢዜማ አቋም ምንድን ነው? አንድ አዋጅ ሲወጣ የኢዜማ አቋም ምንድን ነው? እዛ ምን አይነት አቋም ነው የሚንጸባረቀው የሚለውን እኮ ማንሳት አለብን። የፖሊሲዎቻችን ቃል አቀባይነት ስራ መስራት አለበት አይደለ? ያው ለምሳሌ አንድ ከ22ቱ አንዱን ሚኒስቴር መስሪያ ቤት አንስተን በዛ ዙሪያ መንግስት የሆነ ነገር ሲሰራ እኛ ምን እንላለን የሚለውን እያነሳን ነው የምንሄደው።
ተገማች ወይም ደግሞ ለቀጣይ ምርጫ ብቻ ብለን እንዳናሳንሰው ነው የትይዩ ካቢኔን ስራ በዋና ይሄን ያልኩት። ግን በጣም ትክክለኛ ሀሳብ ያነሳሽው የኢዜማ አራቱ መሰረታዊ ስትራቴጂ ግቦች በሚል በማኒፌስቶአችን ላይ አስተዋውቀናልና የመጀመሪያው ዘመን ተሻጋሪ ፓርቲ መገንባት ነው። ኢትዮጵያ ውስጥ የፖለቲካ ፓርቲዎች ከተመሰረቱበት ጊዜ አንስቶ የሄዱበት ሂደት አለ አይደለ? እሱን መድገም አያስፈልግም። አሁን ኢዜማ ዘመን ተሻጋሪ ለብዙ ዘመናት የሚዘልቅ ፓርቲ እንዲሆን ማድረግ አለብን ብለን ሌሎችም ስትራቴጂካዊ ግቦችን አስቀምጠዋል። ለምሳሌ አገራዊ ለውጥን ተቋማዊ ማድረግ። አሁን ኢትዮጵያ ውስጥ እየተነሳ ኢዜማ ከተመሰረተ ወዲህ ያሉ አገራዊ ለውጦች የምርጫ ቦርድ ሲሰየም፣ የሰብአዊ መብት ኮሚሽን፣ የጠቅላይ ፍርድ ቤት፣ ሌሎችም ውሳኔዎች ላይ ኢዜማ አገራዊ ለውጡን ለመደገፍ የሄደባቸው ርቀቶች አሉ። እናንተ የምታውቁት እዚህ የእኛን ሰዎች ጋብዛችሁ ያነሳችሁትና ይሄ አንደኛው ስትራቴጂ ግባችን ነው። ሌላው ደግሞ ይሄ ቀደም ናት ያነሳው የመሪና የሊቀመንበር መዋቅር መኖሩ ብቸኛ ያደርገናል ኢትዮጵያ ውስጥ። ነገር ግን ብቸኛ ለመባል ብለን አይደለም፣ ወይም አውራ ለመባል ቅድም እንዳነሳሽው አይደለም ይሄን የምንተገብረው። የዳበረ የዲሞክራሲ ልምድ ባላቸው ሀገራት ስላለ፣ እንደዚሁም ደግሞ ይሄ ለዲሞክራሲያዊ ስርዓት ፈርቀዳጅ ስለሆነ ፓርቲና መንግስት ተለይተው መጀመር ስላለበት፣ አሁን ትልቁ የብልጽግና ወይም የኢህአዴግም ለዘመናት የነበረው ችግር ጠቅላይ ሚኒስትሩ ወይም ሌላ የብልጽግና ሰው ወይም የኢህአዴግ ሰው ወጥተው መድረክ ላይ ሲናገሩ የሚያናግሩን ጠቅላይ ሚኒስትሩ ናቸው ወይስ የብልጽግና ፕሬዚዳንት ናቸው፣ ፓርቲያቸው ነው ወይስ መንግስት ነው እያናገረን ያለው የሚለውን ማንም አይለየውም። ይህንን ለይተን መነሳታችን ልዩ ያደርገናል። አንዱ ስትራቴጂካዊ ግባችን ነው። ሌላው አራተኛውና የመጨረሻው በምርጫ አሸንፎ መንግስት መሆን ነው። ዛሬ በዚህ በ2013 ምርጫ አልተሳካም ማለት ቀጣይ ተገማች ሆነን ኢዜማ ወጥ የሆነ ዘመን ተሻጋሪ ፓርቲነቱን አስመስክሮ የሚሄድባቸው የፖሊሲ ሀሳቦች፣ የፕሮግራም ሀሳቦቻችንን አቅርበን ተገማችን ብቻ ሳይሆን የማሸነፍ ሰፊ እድል ኖሮን እንድንሰራ የሚያስችል መሰረት መደላድል ይፈጥራል በሚል ነው ትይዩ ካቢኔውን ያዋቀር ነው ማለት ነው።
ምናልባት ለማገዝ የኢዜማን እንዳልሽው ሊዲያ ባለፈው ምርጫ የማሸነፍ እድል ከፍተኛ እድል ካላቸው የፖለቲካ ፓርቲዎች መካከል ነበር። Fact ኡንም ደግሞ ለማንሳት ምርጫ ቦርድ check ማድረግ ይቻላል። በ2013 ምርጫ ከገዢው ፓርቲ ቀጥሎ ከፍተኛ ድምጽ የመራጮችን ድምጽ ያገኘው ፓርቲ ኢዜማ ነው በሀገር አቀፍ ደረጃ። ስለዚህ እንግዲህ ይሄ አንዱ ጠቋሚ ነው አደለ? በህዝብ ዘንድ ያለው ተቀባይነት። በነገራችን ላይ ወደ 1 ሚሊዮን የሚጠጉ ሰዎች ለእኛ ድምጻቸውን ሰጥተዋል። እነዛ ሰዎች በፍጹም ምንም አይነት ማስፈራሪያ ያልደረሰባቸው፣ ምንም አይነት መደለያ ያልተሰጣቸው እና በፍርሃት ምናምን ያልተቀሰቀሱ፣ ሀሳባችንን ሰምተው በፍላጎታቸው ብቻ ተመስርተው ድምጽ የሰጡን ሰዎች ናቸው። ሌላ እንትን አልነበረንም። እኛ ሀሳባችንን ያቀረብነው ጨዋ በሆነ መልኩ campaign አድርገናል። ያንን ሰምተው ከገዢው ፓርቲ ቀጥሎ ከፍተኛ ድምጽ ያገኘው ኢዜማ ነው በሀገር አቀፍ ደረጃ። ይሄ matter የ fact ጉዳይ ነው። So ይሄ የሚናገረው ነገር አለ በራሱ። ቅድም ይመስገን ካለው ይሄ ፓርቲው ተቋማዊ ሆኖ በአንድ ምርጫ ለአንድ ጊዜ ምርጫ ሳይሆን ለተከታታይ ለረጅም ጊዜ የሚኖር ፓርቲ አድርጎ ከማቆም አንጻር ብቻ ሳይሆን ከህዝብ ድጋፍም አንጻር ካየነው ምርጫው ብዙ ችግሮች እንዳሉበት አይተናል፣ ገምግመናል። የኛ የራሳችንንም አቋም external environment ኡ ላይም የነበሩ ችግሮች ምንድን ናቸው የሚለውን ገምግመናል። በዛ ውስጥም ሆኖ ትልቁ ድምጽ የተሰጠን እኛ ነን። ለምሳሌ አሁን እኔ የምመራው አዲሱ department አዲስ የተቋቋመና ስራ አስፈጻሚ ውስጥ እንዲገባ የተደረገ department ነው። ከአንድ ከግምገማችን የወጣ ነው። አቅማችንን ማሳደግ አለብን። ስለዚህ ለሚቀጥለው ምርጫ ካሁኑ የሚተኩ መሪዎችን፣ ብቃት ያላቸው ሰዎችን እያዘጋጀን የሚጎላቸውን ነገር እያሟላን መሄድ አለብን ብለን ለይተናል። ስለዚህ እኛ ልክ የሚቀጥለው ምርጫ ሊካሄድ አንድ ዓመት ሲቀረው መተን ማህበረሰቡን ኢዜማ የሚባል ፓርቲ አለ ብለን እንደገና የማስታወስ ስራ ውስጥ አንገባም። ሁልጊዜ engaged እንደሆንን እንቀጥላለን። በነገራችን ላይ የፓርቲዎች ሚና ራሱ ሲባል በምርጫ ጊዜ ተፎካክረው ለማሸነፍ ይሰራሉ። በምርጫ ከተሸነፉ ደግሞ በምርጫ መካከል ባለ ጊዜ የ accountability ወይም የተጠያቂነት እንዲሰፍን አሁን ትይዩ ካቢኔ የሚሰራውን ስራ እየሰሩ ማህበረሰቡን የማስገንዘብ፣ መንግስት የሚሰማ ከሆነ መንግስት ራሱ እንዲያስተካክል ትችቶችን ማቅረብ፣ መንግስት አልሰማም የሚል ከሆነ ደግሞ ተጠያቂነት እንዲሰፍን በፖሊሲ ደረጃ articulate እያደረግን ያሉ ችግሮችና መፍትሄዎቻቸውን ለህዝቡም ለሚዲያዎችም ሌላ ተጠያቂነትን ለማስፈን የሚረዱ ተቋማት ለምሳሌ እንደ የሰብአዊ መብት ኮሚሽን፣ የእንባ ጠባቂ ተቋም ያሉ ተቋሞች ጋር ግንኙነት በመፍጠር በምርጫ መካከል የተመረጠውና ስልጣን ላይ ያለው መንግስት ተጠያቂ እንዲሆንና የህዝቡን ጥቅም የሚያስጠብቅ መሆኑን ለማረጋገጥ መስራት ይጠበቅብናል። ያንን እያደረግን መንቀጥል ነው የሚሆነው።
እንቶ ከዚህ ጋር ተያይዞ ከዚህ ቀደም በተለይ በከተማ ደረጃ የነበረን የመኖሪያ ቤት በተመለከተ ችግሩን አጥንታችሁ ለይታችሁ ማሳወቃችሁ ይፋ ማድረጋችሁ ይታወሳልና ከዛ ተሞክሮ አኳያ መንግስት በወቅቱ ሰምቶናል ትላላችሁ? ምክንያቱም መግለጫውን ራሱ ሲሰጡ የነበሩ ክፍተቶችና መጠራጠሮች ብሎም ክልከላዎችም እንደነበሩ የሚታወስ ነውና እንደው ከዛ ተሞክሮ አኳያ ይሄ ያስኬደናል ወይ? ያን ጊዜ የነበረውስ ነገር እንደው መንግስት ሰምቶናል ትላላችሁ?
በፍጹም አልሰማንም። መንግስት የሚያሳዝነው ነገር የዛን ያጋጥመን በጣም ለዲሞክራሲያዊ ስርዓት ግንባታ commitment ካለው መንግስት በፍጹም የማይጠበቅና ያንን commitment ጥያቄ ውስጥ ያስገባ፣ ትልቅ ጥያቄ ውስጥ ያስገባ ስራ ነበር ያጋጠመን። መግለጫ መስጠት እስከምንከለከል ድረስ፣ የፓናል ውይይት ሰዎችን ጋብዘን፣ ራሳቸውንም ጋብዘን፣ ኑና እስቲ አስረዱ ብለን ጋብዘን እሱን እንዳናደርግ ክልከላ እስከማድረግ ድረስ የሄዱበት ነው። ከዛም በጣም የባሰ በጣም የሚያሳዝንና የሚያሳፍር ስራ ሰርተዋል። እሱን ይዘን ደግሞ እኛ ለምሳሌ የስነ ምግባርና ጸረ ሙስና ኮሚሽን፣ የፌዴራል የኢፌዴሪ አቃቢ ሕግ በዛ ጊዜ አጠራሩ እና የፌዴራል ፖሊስ ከግምገማችን ተነስተው ወንጀል ካለው ወይም ደግሞ የአሰራር ክፍተት ካለው፣ ሙስና ካለው፣ ከስነ ምግባር ውጪ የተደረገ ስራ ከተሰራ ተከታተሉ እና ክስ የሚያስመሰርትም ከሆነ ይኸውላችሁ ማስረጃው ብለን አያይዘን ለነዚህ ሶስት ድርጅቶች ሪፖርታችንን ልከን ነበር። አይደለም ሪፖርቱን ተመስርተው ምንም ስራ ሊሰሩ ቀርቶ ለእኛ እንኳን ተገቢ ምላሽ ለመስጠት ፈቃደኛ አልነበሩም። So encourage የሚያደርግ አይደለም እሱን ካየኸው። ግን እኛ ይሄንን ስራ ስንሰራ መንግስት እንደዚህ አይነት ጉድለት እንዳለበትም አውቀን እሱንም ጉድለት እያሳየን፣ ምክንያቱም መታረም ስላለበት ነው። እሱ ካልታረመ ይሄ በኋላ ላይ የምንሰራው ፖሊሲዎቻችንን ብንናገር የምንሰራው ስራ ተቀባይነት እንደማያገኝ እናውቃለን። ስለዚህ የእርምት ስራ መጀመር ያለበት እነዚህን ተቋማት responsive ከማድረግ ጀምሮ ነው። ስለዚህ የዚህ የትይዩ ካቢኔ ስራ ይህንንም ይጨምራል። የመንግስት ተቋማት ለማህበረሰቡና ለሌሎች ተቋማት ጥያቄዎች ምላሽ መስጠት መጀመር እንዳለባቸው የምንጎተጉትበት ስራ ነው እንደ አንድ ተፎካካሪ ፓርቲ ማለት ነው። ግን ጥያቄን በቀጥታ ለመመለስ የዛን የሰራነው ስራና ያገኘነው ምላሽ በፍጹም encourage የሚያደርግ አይደለም ከመንግስት ነው።
ስለዚህ ይህንን እንዴት ውጤታማ ማድረግ ይቻላል? አሁንም መንግስት ምክንያቱም ለህዝቡ ልትገልጹለት ትችላላችሁ፣ ትችቶች ልተቹ ትችላላችሁ፣ ጠንካራ ጎኖች ልታወጡ ትችላላችሁ። የነበረውን ነገር የምታሳዩበት የዲሞክራሲ ባህሉም እንዲዳብር የሚደረግበት ነው። ነገር ግን ባለቤቱ ደግሞ መንግስት ካልሰማ፣ ካልተለወጠ፣ ማስተካከያ ካላደረገ ውጤቱ ምን ያህል ነው?
አዎ፣ እንግዲህ ዲሞክራሲ የሚሰራው የሁሉም ባለድርሻ አካላት ቀና ተሳትፎ ካለበት ነው። ኢዜማ ብቻውን ስለ ዲሞክራሲ ቢሰብክና ቢጮህ ስለ ጮህ ብቻ የሚሆን ነገር አይደለም። ስለዚህ አሁን ያለውን ችግር analyze ስናደርግ ችግሩ የሚጀምረው የተሳሳተ ፖሊሲ ከመተግበር ብቻ አይደለም። የተሳሳተ ፖሊሲ ተግብረሃል ተብሎ ሲነገረው ቆም ብሎ ሰምቶ የሚያይ መንግስት እና የመንግስታዊ ስርዓት ካለመኖሩ ነው የሚጀምረው ችግሩ ማለት ነው። ስለዚህ እኛ አሁን የምናደርገው ምንድን ነው? አንደኛ የፖሊሲ ክፍተቶችን፣ የአሰራር ክፍተቶችን እና ቃል የተገቡና ያልተሰሩ ጉዳዮችን የመተቸትና የማሳወቅ ስራ የምንሰራ መሆኑ አንድ ሆኖ፣ ግን ያንን ችግር ደግሞ ሰምቶ ምላሽ የሚሰጥ አይነት አሰራር እንዲመጣ ደግሞ ሌላ የምንጎተጉትበት ዘርፍ ይሆናል ማለት ነው። በሌሎች ሀገሮች ይህንን መስራት ከፖለቲካ ፓርቲዎች ላይጠበቅ ይችላል። ምክንያቱም already ስርዓቱ አለ። ያ ስርዓት ስላለ ዝም ብለው ይሄ ነው ፖሊሲው መሆን ያለበት ብለው ይጮሃሉ። ወንጀል ተፈጸመ ብለው ሪፖርት ሲያደርጉ አቃቢ ሕጉ ምናልባት independent የሆነበት ሀገር ሊሆን ይችላል፣ ወይም ደግሞ የፖሊስ ምናምን ስራዎች ከአስፈጻሚው አካል ገለልተኛ የሆኑና የሚቀርብላቸውን ማስረጃ ማስረጃነቱን ብቻ መዝነው የሚሰሩ አካላት የሚሆኑበት ሀገር ላይ ተቃዋሚ ፓርቲዎች ዝም ብለው የፖሊሲ advocacy ና የምርጫ ፉክክር ስራ ብቻ የሚሰሩበት ሁኔታ ይፈጠራል። አሁን ግን ያ የለም። ያ ስለሌለ ስራችንን አንድ step ወደ ኋላ ሄደን ከየት እንጀምራለን ማለት ነው። ይሄ የመንግስት ተቋማት responsiveness እንዲኖር ግፊት ማድረግ እንጀምራለን። ግፊት ስናደርግ እኛ ብቻችንን ከሆነ አንችለው፣ እናንተ ታግዙናላችሁ።
ሚዲያው ያግዘናል። በአጠቃላይ ህብረተሰቡ ያግዘናል ብለን ነው የምናስበው። ሁሉም ነገር በአንዴ እንደማይሆን ይገባናል። በአንድ ጊዜ ማህበረሰቡ ሁሉ አንድ ንቃተ ህሊና ደረጃ ላይ ደርሶ መንግስትን demand የሚያደርግ፣ የሚያስጨንቅና በሰላማዊ መንገድ ብቻ ትክክለኛውን ስራ እንዲያሰራ የሚያስጨንቅ ደረጃ ላይ ላይደርስ ይችላል። በጊዜ ሂደት ነው የሚሄደው። የረጅም ጊዜ የአምባገነንነት ታሪክ ያለው ሀገር ነው። ዲሞክራሲን ማስተዋወቅ ኢዜማ ከተመሰረተ 3 ዓመት ገና አልሞላውም። በ3 ዓመት ውስጥ የሚሆን ስራ አይደለም። ረጅም ጊዜ ይፈልጋል። ያ ረጅም ጊዜ ግን የሚፈልገው የሆነ ጊዜ ተጀምሮ ነው። ስራው የሆነ ጊዜ ይጀመራል። ከዛ ቀስ በቀስ እያደገ የምንፈልግበትና በራዕይ የምናየው ቦታ እንደርሳለን። ዛሬ ግን በዛ discourage ሆነ አሁን ለምሳሌ አንተ የምትለኝ ነገር discourage አድርጎን አይ በቃ ይሄ ነገር አይሆንም ብለን ከተውነው የዛሬ 10 ዓመትም አንደርስም፣ የዛሬ 20 ዓመትም አንደርስም ማለት ነው። ዛሬ እንጀምረዋለን። ዛሬ የቻልነውን ያክል እንጥራለን። ማህበረሰቡን ለማንቃት እንሞክራለን። ሚዲያዎችን engage እናደርጋለን። ከዛ በሂደት እያደገ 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 ምናልባት አንድ ቀን እኛ መንግስት ሆነን ደግሞ ሌላ ተቃዋሚ አካል የሆነ ነገር አድርጉ ሲሉን ቶሎ የምንመልስበት ሁኔታ ሊፈጠር ይችላል እና እዛ እስክንደርስ ግን ሙከራችንን አናቋርጥም።
ከመንግስት በተለይ አሁን ፓርላማ ውስጥ ቋሚ ኮሚቴ የሚባል ነገር አለ። ያ ቋሚ ኮሚቴ ከተፎካካሪም አሁን ባለው ተፎካካሪ ፓርቲዎችም አሉበት፣ በሰብሳቢነትም ጭምር እየተሳተፉ ያሉ አሉና እነዚህ ቋሚ ኮሚቴ አባላት ብዙ ጊዜ የተለመደ ነገር አለ። የመንግስት ተቋማትን እየዞሩ ይፈትሻሉ፣ ይመረምራሉ፣ ያያሉ፣ አቅጣጫ ያስቀምጣሉ፣ ምክረ ሀሳብ እስከ ግብረ መልስ የሚደርሱ አይነት ነገሮችን ያደርጋሉና እንደው ከዚህ ምን የሚለየው ነገር አለ የእናንተ ትይዩ ካቢኔ?
ጥሩ ጥሩ ሀሳብ ነው። የመጀመሪያውን ጥያቄ ትንሽ ልመልስ። እኛ መንግስት ይሰማናል ብለን አይደለም ትይዩ ካቢኔን ያዋቀርነው። በሂደትም በዘመናትም እንዳየነው የተቃዋሚዎችና የመንግስት ግንኙነት የሻከረ ነው። ቅድምና አንተም ያነሳኸው ጉዳይ መንግስት እንደማይሰማ ወይም ማለት እንደዚህ አይነት የበሰለ የሰላ ትችት፣ ጥናት ላይ የተመሰረተ፣ የመሬት ወረራው በአምስት ክፍለ ከተሞች ይህን ይህን ይመስላል ብሎ ጥናት ሰነድ አዘጋጅቶ የሚቀርብለትን ነገር ለመሞገት ምላሽ ለመስጠት ዝግጁ ያልሆነ መንግስት እንዳለ አይተናል በሚገባ። ነገር ግን ሂደቱ ላይ ማተኮር ጥሩ ነው። ማለት ኢዜማ ይህን አድርጓል። ሌሎችም ከነሱ የሚጠበቀውን በዚህ መልክ መተግበር ይጠበቅባቸዋል። ሌላው ደግሞ ይሄ ነው policy advocacy ማለት፣ ይሄ ነው ተመራጭ የሚያደርገን አይደል? ኢዜማ በዚህ መልክ እያንዳንዱን ጉዳይ ይከታተላል ማለት ነው። የመሬት ወረራን ይከታተላል ማለት ነው። አሁን ቃል የተገቡ ቤቶች ኮንዶሚኒየም አሁን በዚህ 5 ዓመት እኛ 200,000 እንገነባለን ብለን ሊያውም የሲሚንቶ ያሸዋን calculate አድርገን በዚህ 5 ዓመት እኛ መንግስት ብንሆን ብለን calculate ያደረግነው መንግስት በሚሊዮኖቹ ገነባለሁ አለ። እስቲ እስካሁን ግን አንድም ቤት አልተገነባም። ያው ሁለተኛው ሩብ ዓመት እየተጠናቀቀ ነው። ስለዚህ ይህንን ነገር የተከታተልን ማሳወቅ አንዱ የ policy advocacy ስራ ነው። ይህንን ነው ለመስራት የሚነሳው ማለት ነው። የቋሚ ኮሚቴዎቹን ስራ ስትመለከት የመንግስትን ስራ፣ የአስፈጻሚውን ስራ፣ የ executive ን ስራ legislative ሲከታተለው ማለት ነው። ህግ አውጪው ሲከታተለው ማለት ነው። አሁን በፓርላማ መከታተል፣ ይሄ ግን ተቃዋሚ ፓርቲ ሲከታተለው ማለት ነው። ተቃዋሚ ፓርቲ ሲከታተለውና መንግስት ራሱ check and balance ለማድረግ legislative፣ executive፣ judiciary ብሎ የለያቸው አካላት ሲከታተሉት ምን የተለያየ ነው። እኛ ቅድም እንዳልኩ አንደኛ የ policy advocacy ነው። እኛ ይሄንን አልሰራችሁም ብቻ ሳይሆን እኛ ብንሆን ኖሮ በዚህ መልክ እንሰራዋለን የሚል ነው። ይሄ ነው የሰላ ትችት ማለት። Critical review ስታደርግ የምታደርገው በቃ መንግስት እኮ አይችልም ብለህ በግብር ይውጣ ስድብ የተቀላቀለበት መንግስትን ደካማ ጎን የሚገልጽ ሳይሆን የምናደርገው የኛ ፖሊሲ ይሄ ነው የሚል ነው። የምታስታውስ ከሆነ በምርጫ ወቅት 42 የፖሊሲ ሰነዶች አሉ ብለናል። 20 የኢኮኖሚ ፖሊሲ፣ 14 የማህበራዊ፣ 8 ደግሞ የፖለቲካና የፍትህ ዘርፍ ማሻሻያ ፖሊሲዎች ናቸው እና እነሱ ፖሊሲዎች ላይ እንደዚህ ተጠቅሷል እያልን ነው የምንሞግተው። በጤና ለምሳሌ መንግስት የሆነ ነገር ቢሰራ ወይም ባይሰራ ይሄንን እንደዚህ ነው ብለን መጥቀስ ብቻ ሳይሆን ኢዜማ መንግስት ቢሆን ኖሮ በማኒፌስቶ ያስቀመጥናቸው በፖሊሲም ሰነድ ያስቀመጥናቸው ይሄን ነበር እኛ የምንተገብረው ብለን ለህዝቡ የማሳወቅ ስራን የሚሰራ ነውና ከቅድም ከጠቀስካቸው ጋር አይገናኝም። በዚሁ አጋጣሚ ግን የኢዜማ በፓርላማ የኢዜማ ተጠሪ ዶክተር አብርሃም በርታ ይባላሉ። እሳቸው የአማካሪ ኮሚቴው አባል ናቸው። የአፈ ጉባኤ አማካሪ 11 መካከል ሌላ ምክትል ሰብሳቢ በመሆን ደግሞ ዶክተር አወቀ አምዛዬ የሚባሉ የኢዜማ የፓርላማ አባል በዛ በምክትል ሰብሳቢነት በዛ ኮሚቴዎች ይሳተፋሉ። በዛም ደግሞ ያላቸው ሚና የመከታተል፣ እንደውም አንድ የማስገደድ፣ አዋጆችን የማሻሻል፣ ተጨማሪ በጀት የሚያስፈልጋቸው ከሆነ በምክር ቤት ወስዶ የማጸደቅ ስራዎችን በመከታተል ላይ ይገኛሉ።
ይህንን ስራቸው ደግሞ አጠንክረው ይቀጥላሉ የሚለውን ለመግለጽ ነው።
ውድ ቤተሰቦቻችን ልናስተናግድ ነው በዚህ በትይዩ ካቢኔ ላይና ቀደም ሲል በተለይ ከእስር መፈታት ወይም ክስ መቋረጥ ጋር ተያይዞ ሀሳብ ያላችሁ በአነሳነው ርዕሰ ጉዳይ ከርዕሰ ጉዳዮቻችን ሳትወጡ በተለመደው ስነ ምግባራችሁ ከኛ ጋር በቀጥታ መሳተፍ ትችላላችሁ። 0116676400፣ 0940 00 00 02፣ 0940 00 00 03 ሶስቱም ስልካችን ይሰራል። በቀጥታ እናንተኑ እያስተናገድን ቆይታችንን ማድረግ እንችላለን። አብራችሁን እስከ ፕሮግራማችን ፍጻሜ ድረስ ቆዩ። በፌስቡክ ገጻችንም በምስል የታገዘ ተንቀሳቃሽ ምስል የታገዘ ስርጭት እያደረግን ነው። በቀጥታ ተከታተሉ። በሌሎች የማህበራዊ ትስስር ገጾቻችንም አሃዱን መከታተል ትችላላችሁ። 7545 አጭር የጽሁፍ መልእክትም ላኩልን። በካናል ፕላስ እና በዲኤስቲቪ ደግሞ በሬዲዮናችን በቴሌቪዥንም በቀጥታ መስማት ትችላላችሁ። አድማጭ ቤተሰብ አሉ። ሊዲያ።
Hello፣ ደህና ነኝ። ማን እንበል ስሙን?
ሰለሞን ደብረ ዘይት ነው።
እሺ ሰለሞን ከቢሾፍቱ ሀሳቡን ይቀጥሉ።
እሺ እኔ እናት እንግዲህ መጀመሪያ ለዚህ ለዛሬ ቀን እንዲህ ለውይይት ላበቃን ተረጋግተን እንድናወራ ላደረገን ለህዝባዊ ሰራዊታችን ክብር ምስጋና ይገባል። እሺ ኢዜማ ታላቅ ሀገራዊ ፓርቲ ነው። እንግዲህ ይህንንም በሁሉ መስክ አሳይቶናል። በተለይ ደግሞ ህልውና ዘመቻው ላይ ያደረገውን አይተናል። ክብር ይገባዋል፣ እናመሰግናለን። በዚህ በትይዩ ካቢኔ መኖሩ ጥሩ ነው። እኔ እንደማስበው ይሰማል አይደል?
አዎ ይሰማል ሰለሞን።
አዎ እሺ። ምናልባት መንግስት ሊያርም ይችላል። ምናልባትም ደግሞ ይህ መንግስት ስህተቶችን ይቀበላል ብዬ አስባለሁ እና መንግስት ሊያርም ይችላል። ይህ ትይዩ ካቢኔ ለህዝብ ሊሆን የሚችል ነገር አለ። ለህዝብ አፍ ይሆናል ብዬ ነው የማስበው። በተለይ ደግሞ በመንግስትና በህዝብ መካከል ያሉት ልዩነቶች በኢኮኖሚ፣ በፍትህ ስርዓቱ፣ በሙስና ላይ፣ በፓርቲ ውግንና ላይ፣ በስራ ቅነሳ ላይ፣ በካድሬ ጣልቃ ገብ ላይ፣ በመንግስት ተቋማት ላይ፣ ቢሮክራሲ ላይ ተጽዕኖ በመፍጠር መንግስትን ያስተካክላል፣ sharp ያደርጋል ብዬ አስባለሁ እና ኢዜማ ያደረገው ነገር በጣም ጥሩ ነው። ግን መንግስት የኢዜማን ኢዜማ የሚሰራውን ስራ በጠቅላላ ከመንግስት ከህዝብ ጋር ሆኖ የሚሰራውን ስራ ለመንግስት አፍ ለህዝብ አፍ ሆኖ ይቀጥላል፣ ይሰራልን ብዬ አስባለሁ። እያደረገ ያለው ነገርም ጥሩ ነው። እዚህ ላይ ደግሞ ቅድም መጀመሪያ በተነሳ ላይ ትንሽ ሀሳብ ብሰጥ እችላለሁ እንግዲህ።
እሺ ይቻላል።
እሺ ትንሽ ነው ሀሳብ የምሰጠው። እንግዲህ ክሱ እንዲቋረጥ አቃቢ ህግ ተናግሯል። ይህ ጉዳይ ሲወሰን ግን ይሄ አሁን መንግስት የማደንቅበት ጉዳይ አለኝ። መንግስትን የማደንቀው ምንድን ነው? እንደዚህ አይነት challenge ኦች እንደሚመጡበት ያውቃል መንግስት። ይሄ challenge እንደሚመጣበት እያወቀ ውሳኔውን ሲቀበል የአመራሩን ውሳኔ ነው ያየሁት እኔ በበኩሌ እና ዘላቂ መፍትሄ ያስታብሎ ከታሰበ ለዘላቂ መፍትሄ የማይቻለው ማድረግ ነው ያለብን። እስከ ዛሬ ድረስ በሄድንበት ሂደት ውስጥ መንግስት በተቀያየረ ቁጥር ሰዎች ይታሰራሉ፣ ይገደላሉ፣ ብዙ ነገር ይደረጋል። ይህንን መለወጥ ለዘላቂ መፍትሄ ጥሩ ነው ተብሎ ከታሰበ መንግስትን በትዕግስት ብንጠብቀው ጥሩ ነው። ለዘላቂ መፍትሄ የሚደረጉ ነገሮች ከነ ተጎዱ አሁን የተጎዱ ወገኖቻችን አሉ። ዘላቂ መፍትሄው እነሱን የሚያካትት ሆኖ ቢሰራበት ጥሩ ነው ብዬ አስባለሁኝ እና በእንግዶችም አመሰግናለሁ።
እሺ መልካም ቀን አቶ ሰለሞን። ቤተሰቦቻችን አህዱ መድረክን ነው እየተከታተላችሁ ያላችሁት በ0116 67 64 00 0940 00 00 02 እና 03 ላይ ደውሉልን። ቤተሰብ አለ።
Hello ጤና ይስጥልን።
Hello ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል? ሬዲዮውን አለ አጠገቦ መቀነስ ይቻላል። አቤት። ንጉሱ ታከለ። ንጉሴ ታከለ። እሺ ንጉሴ ሀሳቡን መቀጠል ይችላል።
የኔ ሀሳብ ምን መሰለህ፣ እንግዲህ ይሄ ኢዜማ ያቀረበው የትይዩ ካቢኔ በጣም ቆንጆ ነው። ግን በሀገራችን ላይ አሁን ባለው ሁኔታ ላይ ለመስራት ይቻላል ወይ? አሁን ፓርቲዎቹ ስናይ የአማራ ብልጽግና ፓርቲ፣ የኦሮሞ ብልጽግና ፓርቲ ያለ ነው ብልጽግና ውስጥ እያየን ያለ ነው። ይሄ እንዴት ነው ሊሆን የሚችለው? ሁለተኛ ደግሞ ይሄ ሰሞን የተፈጠረው ይሄ የእስረኞች ፍቺ ነገር እኔ በጣም ነው ያስደነገጠኝ። ለምን ይሄ ሀገራችን የፍትህ ስርዓት ወዴት እየሄደ እንደሆነ ነው ያሳየን። ምክንያቱም ዞሮ በጣም የሚያሳዝነው ነው እንዲህ አይነት ስሜታዊ sensitive የሆነ ነገር ቢያንስ ቢያንስ ለህዝቡ ነበረባቸው። በቃ ዞሮ ዞሮ ህዝብን የሚጠቅምን ሆኖ ከተገኘ ማዋየት ይሄ ዝም ብሎ በንዝህላልነት መሰራቱ በጣም ነው የሚያሳዝነኝ። በተረፈ በጣም ጥሩ ነው፣ ቀጥሉበት።
እሺ እናመሰግናለን ንጉሴ ታከለ። መልካም ቀን እንዲሆንልዎት እንመኛለን።
ውድ ቤተሰቦቻችን ከአሃዱ ሬዲዮ አሃዱ መድረክ ነው እየተከታተላችሁ የምትገኙት።
ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
ስምዎን አስተዋውቁን።
አለማየሁ እባላለሁ ከዚሁ ከአዲስ አበባ።
እሺ አለማየሁ ከአዲስ አበባ ይቀጥሉ ሀሳቡን።
እሺ፣ አመሰግናለሁኝ። ለኢዜማ ጥያቄ ከማቅረቤ በፊት እዚህ ለይቅርታ ስለተወሰነ ውሳኔ ሀሳብ መስጠት ፈልጋለሁ።
እሺ።
ይቅርታ አይደለም ክስን የተቋረጠው።
እሺ፣ በክስ በተቋረጠው ጉዳይ ላይ እኔ ምንድነው አፈጻጸሙ ያው መንግስት በራሱ መንገድ መፈጸሙን እንዳለው ነው።
እሺ።
ይህ ግን መንግስት ጉዳይ ነው ብዬ አላስብም። የህዝብ ጉዳይ ነው። በእኔ ምናልባት መፈንቅለ መንግስት ያደረጉ ሰዎች በዚህ መንገድ ቢቋረጥ ጉዳያቸው መንግስት የራሱ ጉዳይ ነው ይባላል። ይሄ የህዝብ ጉዳይ ስለሆነ የህዝብ ጉዳይ በትንሹም ቢሆን እንኳ ህዝብ መረጃ እንዲኖረው ከባህሉም ከእሴቱም አንጻር ባህልን ተንተርሶ እንደዚህ መከናወኑ እኔ ከፍተኛ ስህተትና በብዙዎቻችን ላይ ከፍተኛ የስነ ልቦና ጉዳት ያደረሰ እንደሆነ አምናለሁ በበኩሉ። ስለዚህ አሁንም ይህንም የመንፈስና የስነ ልቦና ስብራት መንግስት በይፋ ማደስ አለበት ብዬ ነው የማስበው። የነበረውን በርካታ ጥሩ ስሜቶች በጣም በጣም አውርዶታልና በዚህ በማህበራዊ አስተሳሰብ ውስጥ ስሜትን ማከም ቀላል ነገር አይደለም። መንፈስን ማከም ቀላል ነገር አይደለም። ሀገር አንድነት የሚመጣው በመንፈስና በስሜት ውህድ ሲኖር ነውና እኔ ይሄንን በዚህ መልኩ መንግስት የተወሰነበትን የተወሰኑ እይታዎች ለማሳየት ሞክሯል። ግን አሁንም ስብራቱን ማዳን ስላልተቻለ ስብራቱን ማከም ማዳን የሚቻልበት ተረፈ።
አቶ አለማየሁ ስልኩ ይቆራረጣል። ይሰማዎታል? ሄሎ።
ሄሎ።
አዎ፣ ቦታ እየቀየሩ ያነጋግሩን። እሺ።
እሺ፣ ልቀጥል ጥያቄን ለኢዜማ ሰዎች። ምናልባት አሁን እነዚህ የትይዩ ካቢኔዎች እንደው ምን ያህል እሴት ተኮር ናቸው? በአንድ ወቅት መንግስት የለውጡ መንግስት ሲጀምር እያንዳንዱ እንቅስቃሴ በ live በአመቱ መጨረሻ ከህዝብ ጋር ግንኙነት ይኖረዋል። እያንዳንዱ መስሪያ ቤት ይሰራው ብሎ ተግባራዊ ያልሆነና የእነዚህ የትይዩ መንግስት ካቢኔዎች መዋቅር ምን ያህል እታች ህዝቡ ጋር ደርሶ የእያንዳንዱን የዕለት ተዕለት የህይወት ለውጥ የመገምገም አቅም አለው የሚል ጥያቄ እንዲያነሱልኝና በተለይ ደግሞ ኢትዮጵያዊ እሴትንና ሞራልን ስብዕና መሰረት ያደረገ ከዚህ ከመጥፎ አሰራር ከሙስና በጸዳ መልኩ ለማዋቀር የተደረገ እሳቤና እንቅስቃሴዎች አሉ ለማለት ነው። አመሰግናለሁ።
እሺ፣ እናመሰግናለን አቶ አለማየሁ። መልካም ቀን። ውድ ቤተሰቦቻችን አህዱ መድረክን እየተከታተላችሁ ነው። ቤተሰብ አለን።
ሄሎ፣ ጤና ይስጥልን። ሄሎ ሄሎ ሄሎ፣ አድማጫችን ሌላ አድማጭ ከገቡ እናስተናግዳለን። ውድ ቤተሰቦቻችን ከአሃዱ ሬዲዮ አሃዱ መድረክን በቀጥታ እየተከታተላችሁ ትገኛላችሁ። ከኛ ጋር እንግዶቻችን አቶ ናትናኤል ፈለቀና እንዲሁም አቶ ይመስገን መሳፍንት ከኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ለነሱ የሚነሱ ጥያቄዎችን እያስተናገድን ነው። ሄሎ፣ ጤና ይስጥልን። ሄሎ፣ አቤት።
ሰላም።
ማንን?
አቤት፣ ጤና ህይወት እባላለሁ።
አብሮ ይስጥልን። ህይወት።
አዎ።
እሺ፣ ሀሳቡን መቀጠል ይችላሉ ህይወት።
እሺ፣ በመጀመሪያ አመሰግናችኋለሁ። ኢዜማ ተጠባቂ ፓርቲ ነኝ ላለው ላይ አስተያየት ለመስጠት ነበር።
ይቻላል። እሺ።
ባልሳሳት ወደ 1 ሚሊዮን አካባቢ ነው ያገኘነው ነበር አይደል ያሉት?
አዎ።
ከስንት ሚሊዮን እና percent ኡን ማውጣት እንችላለን። ቢያንስ ከ10 በታች ነው ያገኙት ድምፅ። ይሄ ደግሞ በርካታ ተከታይ ያላቸው ወደ ፓርቲዎች ባልተወዳደሩበት ሁኔታ ውስጥ ነው ይሄን ድምፅ ያገኙት እና ይሄንን ከ10% በታች የሆነ ድምፅ ይዘው ተጠባቂ በነበሩበት ወቅት ላይ ተጠባቂ መሆን ያልቻሉ እንዴት ነው ለሚቀጥለው 5 ዓመቱ ብቻ ተጠባቂ ሊሆኑ የሚችሉት? ማለት ይሄ ከእንትን ውጭ ነው የሚሆነው። Assumption ኣቸው የሆነ ከእውነታ ውጭ ነው የሚሆነው። ከ30 ሚሊዮን ነበር አይደል 1 ሚሊዮን ያገኙት? Hello።
እሺ፣ ይቀጥሉ። እየሰማን ነው ቤተሰባችን።
አይ እንዳልሳሳት ነው መረጃው።
እነሱ መልሱን በኋላ ላይ ይሰጡታል። እርሶ ሀሳቡን ይቀጥሉ።
አዎ እና ከዛ ውስጥ ተጠባቂ በነበሩበት ሰዓት ተጠባቂ መሆን ያልቻሉ አሁን ለሚቀጥለው እንዴት ነው ተጠባቂ እንሆናለን ብለው የሚያስቡት? እና በተለይ የአፄ ኃይለሥላሴ መንግስት በወደቀበት ሰዓት ስልጣን ሻሙ ሆና ነበረ፣ አየር ላይ ቀርታ ነበር ስልጣን። እና በዛን ሰዓት የተዘጋጁ ፓርቲዎች ስላልነበሩ ስልጣን ወታደራዊ አገዛዝ ላይ ወድቋል። እና አሁንም ኢዜማ ውስጥ ውስጡን ፍላጎቱ በሆነ ሰዓት ላይ ኢትዮጵያ ላይ ስልጣን ሻሙ ሊሆን ይችላል፣ ከወዲሁ ልዘጋጅ ነው ትይዩ ፓርቲ የሚለው ሀሳባቸው ከወዲሁ የብልጽግና መንግስት በሆነ መንገድ ቢነዳገር በዛው ሚኒስትሮች ላሳልፍ ሊሆን የራሴ ግምት ነው።
እሺ
እና ወደፊት አየዋለሁ፣ ወደፊት እናየዋለን። ይህን አስተያየት ለመስጠት አመሰግናለሁ።
እሺ፣ እናመሰግናለን። መልካም ቀን።
አሜን።
በ7545ም ውድ ቤተሰቦቻችን አጭር የጽሁፍ መልእክት መላክ ትችላላችሁ። Hello፣ ጤና ይስጥልን። ጤና ይስጥልን። ሬዲዮ አለ ከጀርባው ቤተሰባችን ይዝጉት እባክዎ።
Hello።
ይሰማል አሁን?
Hello hello።
ደህና ነን። ስምዎን ማን እንበል?
እሰይ በቀለ እባላለሁ ከኮዬ ፈቼ አካባቢ። ሰላም ነው?
ሬዲዮኑን ይዝጉት።
ሰላም ነው አይደል?
ሰላም ነው። ሬዲዮኑን ይዝጉት። ይሰማዎታል?
በቀረበው ሀሳብ ላይ ትንሽ የበኩሌን አስተዋጽኦ ለማበርከት ነው። ብዙዎቹ ወንድሞቻችን አንስተዋል።
እሺ
አንደኛ ለእንግዶችሽም ለአንቺም ሊዲያ የከበረ ምስጋና ማቅረብ ፈልጋለሁ። በወቅታዊ ጉዳይ ላይ ሁሌ ማዘዋትርሽ በሚነሳ ነገር በጣም አስፈላጊ ነገር ነው።
እሺ
ሁለተኛ ነገር ደግሞ እንደ ሀገር የሀገር አንድነት አሁን በመጣ ጉዳይ ላይ እነዚህን በተለይ በሰሜኑ በኩል ያለውን የህወሓት አባሎችን በይቅርታ ወይም በክስ መቋረጥ መፍታቱ ይህ አገሪቷን የአንድነት እርምጃውን 50% በመንግስት ዙሪያ ራሱ ጥርጣሬ የሚያደርግ ነው እና መንግስት አሁንም ለህግ ልዕልና በጣም ሊያስብበት የሚገባ ነው ይመስለኝ በእኔ በኩል። ሌላ እጅ አዙር ተጽዕኖ እንኳን ካለ እጅ አዙር ተጽዕኖ ጊዜና ወቅትን ታሳቢ አድርጎ በተረጋጋ መልኩ ውሳኔ ሊሰጥበት ነው የሚገባ። ልክ እንደ ምስራች ሰበር ዜና ተብሎ በማህበረሰቡ ለበዓል ክብር የበኩሉን አስተዋጽኦ የአቅሙን አድርጎ የበኩሉን አስተዋጽኦ ለመከላከያም ለሀገርም በማድረግ በዝግጅት ላይ ባለበት ሰዓት ሰበር ዜና መቅረቡ፣ ሰበር ዜና ብሎ ማቅረቡ በጣም የህዝቡን ሕሊና የሰበረ ስለሆነ ይሄ ሊታሰብበት ይገባል። ቀጣይም የህግ ልዕልና ምን ድረስ እንደሆነ የወረደው የህዝብ ስነልቦና እኮ ወርዷል። በተለያየ መልኩ ፍትህ አላገኝም ብሎ ማህበረሰቡ ባለበት ሰዓት ላይ ይህ ማቅረቡ በጣም የሚያሳፍር የሚያሳዝን ነገር ነውና ሊታሰብበት ይገባል ባይ ነኝ። በተረፈ በዜማም በወንድሜ አካባቢ የሚነሱ ለሀገርም ለህዝብም ወደፊት ይጠቅማሉ ተብሎ የሚነሱ ነገሮች እውነት ቀጣይነት ካለውና ቅቡልነት የሚያገኝ ከሆነ መልካም ነገር ነው በላይ በኩል ያለውና ህዝብን ታሳቢ የሚያደርጉ ነገሮች ሁሉ የሚነሱ መልካም ነው ብዬ አስባለሁ። እኔ ነቢ።
እሺ፣ እናመሰግናለን። መልካም ቀን። አንድ የመጨረሻ ቤተሰብ ብቻ እንቀበል ሱራፌል ካለን ሰዓት አንጻር።
ሄሎ፣ ጤና ይስጥልን።
Hello፣ ሰላም እንደምን አረፈዳችሁ?
ሰላም አርፍደናል። ማን እንበል?
ዳዊት ነኝ ከሀያት።
እሺ ዳዊት ከሀያት ሀሳብን መቀጠል ትችላለህ።
እሺ፣ ለእናንተም ለእንግዶችም ለሚዲያውም ላቅ ያለ አክብሮትና ምስጋና ማቅረብ ፈልጋለሁ። ለእኔ ትልቅ የፖለቲካ ሳይንስ ተቋም ነው ብዬ ነው የማስበው። የፖለቲካ ልጅም ብዬ ነው የማስበው። ምክንያቱም ጥንቅቅ ተደርጎ የተሰራ ፓርቲ ነው እና ኢዜማ አንድ ጥያቄ ለኢዜማ አመራር እኔ በብዛት በኢትዮጵያ አንድነት የሚያቀነቅኑ ብዙ ፓርቲዎች አሉ። እንደገና ደግሞ እንደነ ባልደራስ የመሰሉ ደግሞ አንዳንድ ፓርቲዎችም አሉ እና ከእነሱ ጋር አንድ ላይ ሆኖ የመስራት እንትናችሁ አንድ ነው። አንድ ቢሆን ደስ ይለኛል። ማለት በውይይት በሚያግባባችሁ ነገር ላይ ተግባብታችሁ በልዩነታችሁ ላይ አብራችሁ የምትሰሩበት ነገር እንደው እችን 4ና 5 ዓመት አብራችሁ እንደው የምትሰሩበት መንገድ ብታመቻችሁ። ሌላው በእንደዚህ በተለቀቁት እንትኖች ላይ የአሸባሪ አባላት ላይ ምን አይነት እንደው አመለካከት አለው ኢዜማ? መግለጫውን ሰምተነዋል። ግን በእውነት የገዢው ፓርቲ አሳፋሪ ነገርን ሰርቷል። እኛ ኢትዮጵያውያንንና የኢትዮጵያን ሕዝብን ሳያማክር ይህንን በመወሰኑ አምባገነንነት ነገር ነው የሚያንጸባርቀውና እንደው በማንም ላይ የምታወቅ እራሱ ኃላፊነቱን ወስዶ ይቅርታ ሊጠይቀን ይገባል የኢትዮጵያ ሕዝብን። አመሰግናለሁ።
እሺ፣ እናመሰግናለን ዳዊት።
ውድ ቤተሰቦቻችን ከአሃዱ ሬዲዮ አሃዱ መድረክን ነበር እየተከታተላችሁ ያላችሁት። ቀደም ሲል እንግዲህ አድማጭ ቤተሰቦቻችን ባነሳነው ርዕሰ ጉዳይ ላይ ጥያቄ ያላቸው ጥያቄ፣ ሀሳብ ያላቸው ሀሳብ፣ እንደ አስተያየት ደግሞ የተቀመጡትም እንደ አስተያየት የምንቀበላቸው ናቸው።
ነገር ግን በተለይ ኢዜማን በተመለከተና ባነሳናቸው ርዕሰ ጉዳዮች ላይ ያሉትን ጉዳዮች በተመለከተ ግን ማብራሪያና ምላሽ የሚሰጥበት ይሆናል። ወደ ኋላ ላይ የእኛን ጥያቄዎችን የምናካትት ይሆናል። በነገራችን ላይ ከእስር የተፈቱ በተለይ በእስር ቤት ቆይታቸውና እንዲሁም አጠቃላይ በአሁኑ ያለው የሀገሪቱን ወቅታዊ ጉዳዮች በተመለከተም ከኛ ጋር ቃለ ምልልስ ለማድረግ ፈቃደኝነታቸውን ገልጸዋል። ከሚቀጥሉት ጊዜያት ጀምሮ በተለይ ከእስር የተፈቱ አካላትን በአሐዱ መድረክም ሀሳብ አስተያየታቸውና በወቅታዊ ሀገራዊ ጉዳዮች ላይም እንደምንመካከር በዚሁ አጋጣሚ ለመግለጽ እንወዳለን። አቶ ናትናኤል ፈለቀ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የስልጠናና አቅም ግንባታ መምሪያ ኃላፊ፣ እንዲሁም አቶ ይመስገን መሳፍንት የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ትይዩ ካቢኔ ጸሐፊ በተነሱ ጉዳዮች ላይ ማብራሪያና አስተያየቶቻችሁን መስጠት ትችላላችሁ።
እሺ፣ አመሰግናለሁ። በቅድሚያ በጎ አስተያየት የሰነዘሩልን፣ ለሀገር ይጠቅማል ከተባለ ጥሩ ነው እንደዚህ አይነት የትይዩ ካቢኔን ሀሳብ ማንሳታችሁ ብለው ለሰነዘሩልን ሁሉ ከልብ እናመሰግናለን። በቀጣይ ደግሞ ኢዜማ እንግዲህ ይሄ ብቻ አይደለም። ኢዜማ ብዙ ለሀገር ይጠቅማሉ ብለን የምናስባቸው ነገሮች ስናስተዋውቅ፣ ለኢትዮጵያ ፖለቲካ መንገድ የሆኑ ነገሮችን ስናስተዋውቅ ከርመናል። ወደፊትም ደግሞ የምንቀጥልበት ይሆናል። ለምሳሌ ከምስረቱ አንስቶ ፓርቲዎች ከስመው በኢትዮጵያ ታሪክ ለመጀመሪያ ጊዜ ፓርቲዎች ራሳቸውን አክስመው በውጭ ጫና አይደለም፣ ራሳቸው በቃ አንድ ላይ እንስራ ብለው ራሳቸውን አክስመው መስራታቸው ለየት የሚያደርገው ነው ኢዜማን። የመሪና የሊቀመንበር መዋቅራችንም እንደዚሁ ለየት የሚያደርገን ነው። በምርጫ ክልሎች መዋቅራችን ግንቦት 1 2011 ኢዜማ ሲመሰረት 310 የምርጫ ክልሎች ላይ አደረጃጀት መስርተን ከዛ የመጡ ተወካዮች ናቸው መሪ ሊቀመንበራቸውን የመረጡትና የኢዜማ መሰረታዊያንም ለየት የሚያደርገን ነው። በህብረተሰቡ ዘንድ ብዙ ተቀባይነት እንዲኖረን ያደረገ ነው። የዜግነት ፖለቲካ፣ ማህበራዊ ፍትህ፣ ዲሞክራሲያዊ ፌዴራሊዝም የሚሉ ጽንሰ ሀሳቦችን በማስተዋወቃችን ቅቡልነት እንዳለን እናምናለን። ከዚህ በተጨማሪ ደግሞ በምርጫ ወቅት በእያንዳንዱ ምርጫ ክልል እርስ በርስ ተወዳድረን ነው መጀመሪያ ኢዜማን ወክሎ ማን በዛ ወረዳ ይወዳደራል የሚለው ነው የወሰንነው። Primary የሚሉት ማለት ነው በውጭ ሀገር። እሱ ማድረጋችን ለየት ያደርገናል። ዋናው ጽህፈት ቤታችን የገነባንበት መንገድም ለየት ያደርገናል። ይህ ሁሉ በህዝብ ዘንድ ጥሩ የተሞካሸ ጥሩ ትርጉም ያሰጠን ነው። እናመሰግናለን። አቶ ንጉሴ ታከለ የሰጡት አስተያየት ላይ ጥያቄያቸው መካከል መስራት ይቻላሉ የትይዩ ካቢኔ የሚባለውን ጽንሰ ሀሳብ አንስታችሁ ከመንግስት ጋር መስራት ይቻላሉ የሚል አይነት ጽንሰ ሀሳብ አንስተዋል። ይሄ የመንግስትን ይሁንታ የሚጠይቅ ነገር አይደለም። በፓርቲያችን ውስጥ ያለ ዲሞክራሲያዊ ልምምድ ነው። እኛ ትይዩ ካቢኔን ያዋቀርነው ቀደም ለማንሳት እንደሞከርነው መሰረታዊ ስራዎችን የምንሰራቸው በፓርላማ ያሉ አባላቶቻችንን ማገዝ፣ የመንግስትን ስራዎች እግር በእግር እየተከተሉ የሰላ ትችት ማቅረብ የሚሉትን ነው በዋነኝነት። እንዲሁም የኢዜማን ፖሊሲዎች በመስራት የቃል አቀባይነት ስራ መስራት የሚለው ነውና በእርግጥም መስራት ይቻላል ብለን አምነን ነው ይህንን ነገር ለኢትዮጵያ ፖለቲካ ያስተዋወቅነው። ስለዚህ መስራት ይቻላል ብለን እናምናለን። ትንሽ ያዘገየንበት ምክንያት ያው ለህዝብ ይፋም ለማድረግ ላይ ሀገራችን ገብታበት የነበረው የሰሜኑ ጦርነት በህወሓት አሸባሪ ቡድን በዚህ አንድ አመት ውስጥ የተቃጣብን ጥቃትን የምናስታውስ ነውና በዛ ትኩስ በነበረ ጦርነት መካከል ላይ ይህን ሀሳብ ማንሳታችን ለሀገር ህልውና ህዝቡንም ሀሳቡን ይከፋፍላል በሚል ነው ያዘገየ ነው። አቶ አለማየሁ ከአዲስ አበባም እንደዚሁ አድንቀው የጀመሩት ነው። ከዚህ በተጨማሪ ደግሞ የህዝብ ጉዳይ ማድረግ ይጠበቅባቸዋል፣ ወደ ታች ማውረድ ይጠበቅባቸዋል ብለውናል። ወደ ታች ማውረድ የሚለውን ሀሳብ ልመልስ። ወደ ታች ማውረድ ማለት በከተማ አስተዳደርም ትይዩ በክልልም ትይዩ የሚል ሀሳብ ከሆነ እንደዛ የማድረግ እቅድም የለንም። ምክንያቱም already እንደተናገርኩት እስከ ታችኛው መዋቅር ምርጫ ወረዳ ላይ የኢዜማ አደረጃጀት ስላለው ይሄ የሚተገበር አይደለም፣ ተደራራቢ መዋቅሮች ይሆናሉ። ስለዚህ ይህንን የምናደርገው አይደለም።
ግን ማለት አንተ በዚህኛው መልኩ ስላየው ነው። ነገር ግን ህዝቡን የማሳተፍ እስከታች ወርዶ በሚለው ሀሳባቸው ቢሆን
ጥሩ ነው። እንደ ያው ህዝቡን ለማሳተፍም እንግዲህ በዋነኝነት ምርጫ ወረዳዎች ማለት እኔ አሁን ለምሳሌ እዚህ ነው የተወዳደርኩት። ምርጫ ወረዳ 28 ይባላል። ከመገናኛ እስከ የካባዱ እዚህ ቢሮ አለን። ኮተቤ ወሰን አካባቢ ላይ ቢሮ አለን። ህዝቡን እያሳተፍን ነው ብለን ነው የምናምነው። ህዝቡ ማንኛውም ቅሬታ፣ አስተያየት፣ አብሮ መስራት፣ አባል መሆን ቢፈልግ እዛ ቢሮ እየሄደ ይመዘገባል ማለት ነው። ስለዚህ በእንዲህ አይነት አደረጃጀቶች በከተማ በገጠር በሁሉም ቦታ ኢዜማ እንዲኖር የማድረግ ስራ ሰርተናል። በቀጥታ ደግሞ እኛ ለማግኘት ዋና ጽህፈት ቤትም አለ፣ email address ኣችን፣ website ኣችን አለ፣ የቴሌግራም አድራሻዎች አሉና በዛ አብረው መስራት ይችላሉ። ብዙ ጥያቄዎች፣ አስተያየቶች፣ አብረው የመስራት ጥሪዎችን ብዙዎች ያቀርቡልናል። ይሄ ተገቢ ነው። በዚህ መልክም እያስተናገድን እንገኛለን። በዚህ አጋጣሚም የ shadow ካቢኔውን ማግኘት፣ ማናገር፣ ጥያቄ አስተያየት ካላቸው ማናገር የሚፈልጉ ጥቆማ መስጠት ከፈለጉም ይችላሉ የሚለውን ለማስገንዘብ እወዳለሁ። ትንሽ እንደ ጥያቄ የተነሳው ህይወት ያነሳችው ነው። ግር ያላት የሚመስለኝ ተጠባቂ ነን ብላችኋል የሚለው ነው። እንደዛ አይደለም ያልነው፣ ተገማች ነው ያልነው። ይሄ ማለት expected ናችሁ ነው፣ predictable ናችሁ የሚለው ነው። ኢዜማ predictable ነው፣ ዘመን ተሻጋሪ ፓርቲ ነው። ብንችል ለዘላለም ዘላቂ ሆኖ እንዲኖር ነው የምንሰራው የሚል ነው። ስልጣን አየር ላይ ሆና ነበረ በኃይለሥላሴ ጊዜ መጨረሻ ላይ እና እናንተም አሁን ስልጣን አየር ላይ ስላለች ነው እንደዚህ ያደረጋችሁት የሚለው ፍጹም የተሳሳተ ነው። ይሄ ብቻ አይደለም። በተደጋጋሚ በተለያዩ ሚዲያዎችም ስጠየቅ የነበረው ሽግግር መንግስት ነው ወይ፣ ተጠባባቂ መንግስት ነው ወይ፣ የባላደራ ምክር ቤት ነው ወይ፣ እንደዚህ አይነት ነገሮችን ይነሳሉ። ፍጹም ከዚህ ተቃራኒ ነው። የሌሎች ሀገራትን ተሞክሮ ማንሳት ይቻላል ስለ shadow ካቢኔ። ከዚህ በተጨማሪ ደግሞ ትይዩ ካቢኔ አለ ማለት እኮ በሌላ አነጋገር ዋና አለ እያልን ነው። የሽግግር መንግስት ሀሳብ ያላቸው ሰዎች መንግስት የለም፣ ስለዚህ እኛ እናሸጋግራለን ብለው የሚነሱ ናቸው። እኛ ዋና ካቢኔ አለ ማለት ነው ብለን ነው ትይዩን ያቋቋምነው ማለት ነው። ይህንን ማስገንዘብ ፈልጋለሁ። ተጠባባቂ አይደለንም። ተጠባቂ የሚለውንም አልገለጽንም። ተገማች ነን የሚለው እንትን ያነሳል። ከቁጥሩ ጋር የተያያዘውን ምን ያህል ድምጽ አገኛችሁ፣ ስንት percent የሚለው ናቲ ያነሳዋል። ግን እኔ በዋነኝነት ሁለተኛ መሆናችንን ለምን ማስገንዘብ አለብን። ከገዢው ፓርቲ ቀጥሎ ብዙ ድምጽ ያገኘነው እኛ ነን። ብዙ ህዝብ በነቂስ ወጥቶ የመረጠን እኛ ነን። ስለ ምርጫው ግን ብዙ ማንሳት እንችላለን። ከዚህም በላይ እኔ በአመቱ ሙሉ ሙሉ ጊዜያችን ሰጥተን የሰራነው ስለሆነ ብዙ እጩ በማስመዝገብ ቀዳሚ ነን። ብዙ የሴት ስራ አስፈጻሚ በመኖር ቀዳሚ ነን። ብዙ የአካል ጉዳተኞች እጩዎችን በማስመዝገብ ከመንግስት እንበልጣለን፣ ከብልጽግና ፓርቲ እንበልጣለን። ብዙ የሴት ስራ አስፈጻሚ በመኖር ከብልጽግና እንበልጣለን። ይሄ ታዲያ ተገማች አያደርገንም ወይ? ይሄ ቀዳሚ አያደርገንም ወይ? በመዋቅር ከኛ ጋር የሚስተካከል ተፎካካሪ ፓርቲ በኢትዮጵያ ታሪክ ኖሮ ያውቃሉ? በመዋቅር ማለት እስከታች በመውረድ ማለት ነው። ወረዳዎችን በእያንዳንዱ አካባቢ ላይ በሁሉም ክልሎች በመስራት ማለት ነው። በእርግጥ ሰው የራሱን ምርጫ መናገር ይችላል። እሷም ከኛ በተቃራኒ መቆም ትችላለች። ማንኛውንም ፓርቲ መደገፍ ትችላለች። ነገር ግን ይሄ እውነታን መካድ እንዳይሆን ተገማች መሆናችንን በፖሊሲያችን ምንም ሳይገደዱ አበል፣ ማስፈራሪያ፣ ዛቻ ከዚህ ማህበር ከዚህ ተጠቃሚነት ትጎላለህ ሳይባሉ ነው እነዚህ ሚሊዮኖች እኛን የመረጡ እንጂ በማስፈራሪያ ወይ ደልለናቸው አይደለም የሚለውን ማስመር ፈልጋለሁ። ሌላኛው አድማጭ የተጠየቁት ውጤት ተኮር ናቸው ወይ እነዚህ ትይዩ ካቢኔ ስራዎቻችሁን ስትሰሩ ለህዝብ ይፋ ታደርጋላችሁ የሚለው በጣም ጥሩ ሀሳብ ነው። በየአመቱ ገልጻለሁ ብሎ መንግስት በአመቱ መጨረሻ ይኸው አልገለጸም። እያንዳንዱ ሚኒስቴር መስሪያ ቤቶች ተገማቸው ነው ሀሳባቸውን ይሄን ሰርቻለሁ ምናምን ብለው መግለጫ ይሰጣሉ ተብሎ በለውጡ መንግስት እንደጀመረ አንስተው ነበረ። ይሄን አላደረጉም ብለውናል። የኛ ግን ይሄንን እናደርጋለን። በቅርቡ ይሄንን በሚዲያም በአካል መከታተል ይችላሉ። ኢትዮጵያዊ እሴት ያለው ነው ወይ ትይዩ ካቢኔያችሁ የሚለው በእርግጥም ኢዜማ ከተነሳባቸው መሪዎች መካከል አንደኛው እሱ ነው። ዜግነትን መሰረት ያደረገ ፖለቲካ፣ ማህበራዊ ፍትህ፣ ዲሞክራሲያዊ ፌዴራሊዝም የሚሉት መሰረታዊያኖቻችን። ይሄ ብቻ አይደለም። በነገራችን ላይ በዚሁ መግለጽ እንፈልገው ፕሮፌሰር ብርሃኑ ነጋ ብቻ አይደሉም በመንግስት መዋቅር ውስጥ የገቡት። በአዲስ አበባ ውስጥ 3 የኛ ሰዎች ገብተዋል። በደቡብ ክልል ላይ 38 የሚሆኑ የኛ ሰዎች ከወረዳ ዞን በክልል ደረጃም ገብተዋል። በደቡብ ክልል የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊው ዶክተር ወንጋዬ ኦዳ የኢዜማ ሰው ናቸው። ሌሎችም 38 የሚሆኑ የኛ ሰዎች በመንግስት መዋቅር ውስጥ ገብተው እየሰሩ ነው፣ ህዝብን እያገለገሉ ነው። ለዚህ የሚሆን ደግሞ code of conduct አዘጋጅተን ከሙስና የጸዳ፣ ሙስና ብቻ ሳይሆን ምንም አይነት ይሄ መዋቅራዊ የሆነ ጥቅማ ጥቅምን ያልተገባ ጥቅም ለመውሰድ የሚደረጉ ስራዎችን እንዳይሰሩ code of conduct አዘጋጅተን ስልጠና ሰጥተን ነው በዚህ ስራ ውስጥ የተሰማሩት። ስለዚህ የሚያሳስብ አይደለም። የኢዜማ ሰዎች በዚህ የሚጠረጠሩ ከሆነ በፍጹም ከኛ ጋር የሚቀጥሉ አይነት አይደሉም። የኢዜማ መሰረታዊ ሀሳብ ያልተረዱ ናቸው። እንደዚህም ይሆናሉ ብለን ደግሞ አንገምትም። ዳዊት ከአያት ያነሳው ኢዜማ የፖለቲካ ሳይንስ ተቋም ነው ብሏል። እናመሰግናለን። እንደውም ይሄ ብቻ አይደለም። ወደፊት ብዙ ከትይዩ ካቢኔ ይሄ shadow ካቢኔ የሚባለው የመጀመሪያ ነን ብለን ልንኮፈስ ራሳችን ልናሞካሽ አይደለም የሚገባው። ብዙ ሌሎች ያልተሰራባቸው በዳበረ የዲሞክራሲ ልምድ ባላቸው ሀገራት በእንግሊዝ፣ በጀርመን፣ በስዊድን፣ በካናዳ፣ በአሜሪካ የሚተገበሩ እና ተገቢ የሆኑ በኢትዮጵያዊ ባህል ውስጥ በኢትዮጵያዊ እሴት ውስጥ እና ኢዜማዊ ሆነው የኢዜማ ጽንሰ ሀሳብ ያራምዱልና የምንላቸው ሌሎች ነገሮችን መተግበር እንቀጥላለን። አብሮ መስራት ላይ ናቲ ያነሳዋል ብዬ አስባለሁ። የኢዜማ የቆየ ልምድ ስላለ ፓርቲዎች ራሳቸውን አክስመው የመጡ ፓርቲዎች አሉ። የምታስታውሱ ከሆነ ፓርቲው ከተመሰረተም በኋላ ሌሎችም አብረውን መስራት የሚፈልጉ ካሉ ይሄ በፊት የምታስታውሱ ከሆነ ከ97 ምርጫም በፊት ከዛም በኋላ የአገራዊ ኃይል የአንድነት ኃይል የሚባሉ ነበሩ ብዙዎቹ። እኛ የጀመርነው የዜግነት ፖለቲካ የሚለው ጽንሰ ሀሳብንም የሚደግፉ የሚያቀነቅኑ አገራዊ ፓርቲዎች ካሉ አብረን ለመስራት ግን ሁሌም በራችን ክፍት መሆኑ መታወቅ አለበት። ስለ ይሄ ክስ መቋረጡን ተከትሎ የተነሱ ጥያቄዎች ላይ ሰፋ ያለ ትንታኔ መስጠት አንችልም። ብዙዎቹ ለምሳሌ አንደኛው ደዋይ ቅድም አቶ ንጉሴ ይመስሉኛል ሲናገሩ ደንግጫለሁ ብለዋል። ነገሩ መደንገጥ ያው ጠቅላይ ሚኒስትሩም ደንግጫለሁ ብለዋል። መንግስት ሳያማክረን ነው የወሰነው ብለዋል። ዳዊት ግን እሱን ሀሳብ ግን አልስማማም። መንግስት እንዲህ አይነት ነገሮችን እያማከረ መወሰን የለበትም። እንደውም እኛ የምንጠይቀው ይሄ ነገር በፍትህ ስርዓቱ እንዲሄድ ወይም የደረጃ ለውጡ ተቋማዊ ይሁን ስንል ጠቅላይ ፍርድ ቤት ነጻ ገለልተኛ ይሁን ስንል እኮ የፍትህ ስርዓቱ ይህንን በራሱ አገናዝቦ ሙያዊ ብቃቱን የህግ እውቀቱን ተጠቅመው ያደርጉታል ብለን ነበር የምናስበው እንጂ የፍትህ ስርዓቱን የሚንድ ሆኖ አግኝተነዋል። በመግለጫችን ላይ አንስተናል። ተገማች አይደለም የፍትህ ስርዓቱ። ይሄ ማለት እንደውም ቀልዶች በማህበራዊ ድረገጽ ላይ ሲንሸራሸሩ ካያችሁ በቃ እኔም አሁን ባንክ ዘርፌ ብታሰር ለጥምቀት ደግሞ እኔ እፈታለሁ የሚሉ አይነት ቀልዶች አሉ። ይሄ የህብረተሰቡን የውስጣዊ ቁጭት፣ ንዴት የሚገልጹ አይነት ናቸውና እንደዚህ ይሄ ነገር እኛ ማስደንግጦናል። መንግስት ደግሞ ከዚህ አይነት ተግባር እንዲቆጠብ የሚል ነው መግለጫ ያወጣ ነው ከተመለከታችሁ። ስለዚህ በዚህ መልክ መንግስትም እንዲያጤነው በዚህ አጋጣሚ ለመግለጽ እወዳለሁ። ስለ ትይዩ ካቢኔው እንግዲህ በዋነኝነት መልካም አስተያየቶች ነው የተነሱት። ነገር ግን ከዚህ በተጨማሪ የኢዜማ ትይዩ ካቢኔ እንግዲህ በቀጣይ በእነዚህ 4-5 ዓመታት የሚሰራቸው ወሳኝ ስራዎች ስላሉ እነሱን ህብረተሰቡ ከኛ ጎን ሆኖ መረጃዎችን እየገለጸልን ወይም ደግሞ ጥቆማዎች፣ አስተያየቶች ሲኖሩት መንግስትን የሚተቹ ሀሳቦች ሲኖሩት ከኢዜማ ጋር አብሮ መስራት ይችላል ማለት ነው። ናቲ መጨመር ትችላለህ።
እሺ፣ ምን ያስተረፍክልኝ ነገር ያለ አይመስለኝም፣ ግን ትንሽ ይሄድበታል።
የቁጥሩም ብዙ ተርፏል። አንተ
ሰለሞን ከቢሾፍቱ ያነሱት ጥያቄ ላይ አንድ ማለት የምፈልገው ነገር አለ። የመንግስትን በትዕግስት መጠበቅ አለብን ከዚህ ከተፈቱ ሰዎች ጋር በተያያዘ የሚል ሀሳብ አንስተዋል። ጥሩ ነው፣ ትዕግስት ጥሩ ነገር ነው። ግን በዲሞክራሲ ስርዓት ውስጥ ጨዋ ሆኖ ሰላማዊ ሆኖ እስከተንቀሳቀሰ ድረስ መንግስት ነው እንጂ ለህዝብ ትዕግስት ሊኖረው የሚገባው ህዝብ አይደለም ለመንግስት ትዕግስት ሊኖረው የሚገባው። ህዝብ ሁል ጊዜ እውነታውን መጠየቅ አለበት እና ማወቅም ይገባዋል። ስለዚህ መንግስትን benefit of doubt እየሰጠን መቀጠል አንችልም። መንግስት ተጨባጭ የሆነ መሬት ላይ የሚታይ እኛ እየገመትን የምናውቀው ሳይሆን በትክክል ምን እየሰራ እንደሆነ በየጊዜው ለህዝቡ ሊነገር ይገባል እና ህዝቡ ጨዋ መሆን አለበት፣ ሰላማዊ መሆን አለበት። ከዛ ውጪ ትዕግስተኛ መሆን ያለበት መንግስት ነው ከህዝብ አንጻር እንጂ ህዝብ አይደለም መንግስት በትዕግስትና benefit of doubt እየጠበቀ እየሰጠ መጠበቅ ያለበት የሚለውን ለማስመር ነው። አለማየሁ ከፍቹ ጋር በተያያዘ መንግስት ሊክስ ይገባል፣ የማህበረሰቡ ህሊና ቆስሏል እና ሊክስ ይገባል ብለዋል። I think እዚህ ላይ ማንሳት ያለብን ነገር አንድ የተጠቀሰው ነገር እንግዲህ ሀገራዊ ምክክሩ ለሀገራዊ ምክክሩ ግብአት እንዲሆን ነው ይሄ ውሳኔ የተወሰነው ተብሏል። ስለዚህ ይሄ ሀገራዊ ምክክር የረጅም ጊዜ የፖለቲካ ተቃርኗችንን ይፈታል ተብሎ የሚጠበቅ እንደመሆኑ መጠን መንግስት ይህንን መካስ ካለበት፣ የህዝቡን ቁስል መካስ ካለበት ይህንን የሀገራዊ ምክክር ሂደት በከፍተኛ ኃላፊነትና የሚፈልገውን ውጤት ለማግኘት እንዲሁ ዝም ብሎ ከማሯሯጥ በጸዳ መልኩ በኃላፊነት ይህንን ሀገራዊ ምክክር መድረክ በማካሄድና በታሪካችን ያሉ ቁርሾችን የምንፈታበትና የሚያስታርቅ የፖለቲካ ስርዓት ለመዘርጋት ይህንን ሀገራዊ ምክክር በመጠቀም መካስ ይገባዋል ብዬ ነው የማምነው። እንደምታውቁት የሀገራዊ ምክክር ኮሚሽነሮች ጥቆማ ነገ ይጠናቀቃል። ባለው የጊዜ ሰሌዳ መሰረት እኛ ይራዘም ተፋጥኗል፣ እንደገና ደግሞ በብዙ ጉዳዮች ማህበረሰቡ ተይዞ ስለነበረ ይህንን ጥቆማ ለመስጠት በቂ ጊዜ አላገኘምና ይራዘም ብለን ጥያቄ ለሕዝብ ተወካዮች ምክር ቤት አስገብተናል። እስካሁን ምላሽ አላገኘንም። ያራዝሙታል የሚል ተስፋ አለን። ግን የማያራዝሙት ከሆነ ዛሬ ሐሙስ እና ነገ አርብ ጊዜ አለ እና ሁሉም ዜጎች መብታቸው ነው ጥቆማ ማቅረብና ያንን መብታቸውን ተጠቅመው ኮሚሽነሮች ገለልተኛ የሆኑ፣ የስራውን ክብደት የተረዱና ኃላፊነቱን ሊወጡ የሚችሉ ኮሚሽነሮችን የመጠቆም ኃላፊነት ማህበረሰቡ እንዲወጣ እንጠብቃለን። ግን በዋነኛነት ይህን ያነሳሁት ምንድን ነው፣ መንግስት መካስ አለበት ለዚህ ውሳኔ። የሚክሰው ደግሞ ሁለተኛ የፖለቲካ ልዩነቶቻችንን ለመፍታት ጦርነት የማያስፈልግበት አይነት የፖለቲካ ስርዓት በመዘርጋት ነው መሆን ያለበት ብለን እናምናለን። የቁጥሩን ጥያቄ በተመለከተ ህይወት በጣም እናመሰግናለን። Critical የሆኑ ጥያቄዎች ናቸው የመጡት። አንደኛው ቅድም ይመስገን ያለው ነው። እኛ ሁለተኛው ትልቁ ድምፅ በምርጫው ስናገኝ እንዳለው የሴፍቲኔት ሰዎችን አሰልፈን አላስመረጥም። የሴፍቲኔት ሰዎችን የምንከፍላችሁ ገንዘብ እኛን ካልመረጣችሁ አይኖርም ብለን ይቆማል ብለን አላስፈራራንም።
ይቆማል
እኛ ተፎካካሪዎቻችንን intimidate ለማድረግ እጩዎቻቸውንና አባሎቻቸውን አልገደልንም። የኢዜማ አባል ተገሏል። ቀላል ነገር አድርገን ማየት የለብንም። ይሄንን ኢዜማ አልቃሽ ፓርቲ ስላልሆነ የሚደርሱበትን በደሎች በሙሉ ችሎ፣ አባሎች ሲታሰሩ አምቆ ይዞ፣ ሲገደሉ የፍትህ ስርዓቱ ምላሽ ይስጥ ብሎ ዝም አለ እንጂ ባለፈው ምርጫ የደረሰብን በደል ከየትኛውም ፓርቲ የተናነሰ በደል ሆኖ አይደለም። ስለዚህ በተለይ ገዢው ፓርቲ አካባቢ ያሉ ሰዎች የኢዜማን ትዕግስትና ቻይነት ከተሸናፊነትና እውነታውን ካለማወቅ አድርጎ መቁጠር፣ ራሳቸውን እንደ smart አድርጎ መቁጠር ትክክል አይደለም። እኛ የሀገር ጉዳይ ይበልጣል ብለን ስላለን የሚደርሱብን በደል ከኛ ቢጎል ይሻላል ከሚል ሀሳብ ነው ነገሮችን ብዙ ያሳለፍነው። እና ይሄ outsmart እያደረጉን የሚመስላቸው ነገርና ይበልጥ encouraged የሚሆኑበት ነገር አለ አንዳንድ ጊዜ ነገሮችን እንዳላየን ስናልፍና ያ ትክክል አይደለም። ስለዚህ ይህንን የምርጫ ውጤት እኛ የምናየው ምርጫው ያሉበት ጉድለቶች እንዳሉ ሆነው፣ መንግስት እና ገዢው ፓርቲ የሰራቸው አሳፋሪ ስራዎች እንዳሉ ሆነው ያስመዘገብነው ውጤት ነው። በስራችን በሀሳባችን ሰው መርጦን ነው ይህንን ውጤት ያስገኘ ነው። እና ምናልባት በቁጥር በጣም ሊያንስ ይችላል፣ ከአንድ አስረኛም በታች ሊሆን ይችላል። ግን ተሰርቶበት የተገኘ እንደሆነ ሊታወቅ ይገባል። ስልጣን ሻሞ ሲባል ላለው I think ይመስገን ጥሩ መልስ የመለሰ ይመስለኛል። ትይዩ የሚለው ዋና እንዳለ ሁልጊዜ የሚናገር ነው። ዋናው ካቢኔ ስላለ ነው ትይዩ ያቋቋም ነው የሚለው ሊሰመርበት ይገባል። ዳዊት ከአያት ያነሳውን ጥያቄ መልሼ አቆማለሁኝ። በኢትዮጵያ አንድነት ላይ የሚያቀነቅኑ የፖለቲካ ፓርቲዎች አሉና ከእነሱ ጋር አብራችሁ ለመስራት ያላችሁ ሀሳብ፣ እኛ ደስተኞች ነን ከሌሎች የፖለቲካ ፓርቲዎች ጋር አብሮ ለመስራት። ግን የኢትዮጵያ አንድነትን ፈልጋለሁ ስላለ አንድ ፓርቲ ወይም ፓርቲዎች ያንን ለማስፈጸም የሚያስችል ግልጽ ስትራቴጂ ገብቷቸዋል ወይ? ያንን ማሳካት የሚፈልጉት በዲሞክራሲያዊ መንገድ ነው ወይ? ግልጽ አሰራር አላቸው ወይ የሚለው በጣም ወሳኝ ጥያቄ ነው። እንዲሁ ዝም ብሎ ኢትዮጵያ ኢትዮጵያ ስላሉ የኢትዮጵያን አንድነት ያረጋግጣሉ ማለት አይደለም። ውስጣቸውን መፈተሽ ምናምን ያስፈልጋል። እና እኛ ስንፎካከር የምንፎካከረው ከገዢ ፓርቲ ጋር ብቻ አይደለም። በስማቸው ኢትዮጵያ ኢትዮጵያ እያሉ ግን ያንን የኢትዮጵያ አንድነትን ለማስጠበቅ የሚያስችል ስትራቴጂ እና ዲሞክራሲያዊነት በውስጣቸው ከሌሉ ፓርቲዎች ጋር መፎካከር አለብን ነው ብለን የምናምነው። አንዳንድ እንቅስቃሴዎች ፓርቲ ከመሆናቸው በፊት እስቲ እንነጋገርና ልዩነቶቻችንን እንፍታ ብለን በራቸውን አንኳኩተን አየለም ከእናንተ ጋር አንነጋገርም ተለጣፊዎች ናችሁ ብለውን ፓርቲ የመሰረቱ ሰዎች አሉ። አሁንም ቢሆን ከነሱ ጋር ለመነጋገር ችግር የለብንም። ግን ማረጋገጥ የምንፈልገው ነገር በፖለቲካ ፓርቲ ስም ተደራጅቶ የራስን ስም መገንባት እና በየሚዲያው እየዞሩ ለመነጋገር ወይም በየኤምባሲው reception ለመጋበዝ አይደለም። እኛ የፖለቲካ ፓርቲ ያቋቋምነው የኢትዮጵያን ችግር ለመፍታት ነው። ያንን ለመፍታት ቁርጠኝነቱና commitment ኡ ያላቸው የፖለቲካ ፓርቲዎች ጋር እስከሚፈለገው ርቀት ድረስ ሄደን አብረን ለመስራት ዝግጁ ነን። ግን ያንን ካልሆኑ ደግሞ ብልጽግና እንደምንፎካከረው ሌሎቹንም በደንብ እንፎካከራቸዋለን ለማለት ነው። አመሰግናለሁ።
እሺ፣ እንግዲህ ያለን ሰዓት አጭር ነው።
እኔ አንድ ጥያቄ ላንሳና ይሄንን እንግዲህ መንግስት በተለያዩ ጊዜዎች ሀሳብ ስትሰነዝሩ፣ በተለይም ክፍተቶች እያነሳችሁ ስትናገሩ፣ በሪፖርት ስታቀርቡ የሰጠውን ምላሽ በተመለከተ ሀሳብ ተሰንዝሯል። ይህንንስ የትይዩ ካቢኔ ጉዳይ ሲቀርብና ይፋ ሲሆን መግለጫ ስታወጡ በመንግስት በኩል የተሰጠ ምላሽ አለ? ምን ነበረ ምላሹ? ቀና ነው?
በይፋ እስካሁን ድረስ የመጣልን መልስ የለም።
እሺ።
ግን እንዳለው ይመስገን ቅድም መልስ አንጠብቅም ከመንግስት በዚህ ጉዳይ ላይ። ይህንን የትይዩ ካቢኔ ጉዳይን በተመለከተ የሚደነግግ ህግ ኖሮ ቢሆን ኖሮ ሀገራችን ውስጥ የጸደቀ ለምሳሌ እንደ እንግሊዝ ምን ይሆናል የሚል ህግ ወጥቶ ቢሆን ኖሮ ያንን ህግ ተከትለን እንሰራ ነበር። አሁን ያ ህግ የለም። ስለዚህ የኛ ትይዩ ካቢኔ መሰረቱ የሚነሳው ከኛ የውስጥ መተዳደሪያ ደንብ ነው። ስለዚህ በእኛ የውስጥ መተዳደሪያ ደንብ ላይ ስንተገብር ደግሞ ከመንግስት የይሁንታም ሆነ ያትችሉም የሚል መልስ አንጠብቅም። ግን እንዳልኩት በይፋ የመጣ
ትብብር ግን ማድረግ የለበትም። ምክንያቱም ቢሮአቸው የት ነው የሚሆነው? አደረጃጀቱ በቅርበት ክትትል ይፈልጋል።
ልክ ነው።
አሰራሮቹን፣ ስርዓቱን፣ አተገባበሩንና ትብብር ይጠይቃል ብዬ ስለማስብ ነው።
ልክ ነው። ልክ ነው። ልክ ነው። ትብብር ይጠይቃል። አንዳንዶቹ ነገሮች ለምሳሌ የምንገፋቸው public መረጃ እንዲሆኑ ለህዝብ ይፋ የሚሆኑ መረጃዎች ለምሳሌ የየሚኒስትር መስሪያ ቤቶቹ አመታዊ እቅድ ለህዝብ ይፋ መሆን አለባቸው፣ የሁሉም ሚኒስትሮች። ያንን እንገፋለን። ያንን የሚያደርጉ ከሆነ እኛም እንደ ማህበረሰቡ አንድ አካል ከዛ እንወስዳለን። የማያደርጉ ከሆነ ግን በቀጥታ ግንኙነት መፍጠር ይጠበቅብናል። አንድ የጽህፈት ቤቱ ስራም እሱ ነው የሚሆነው። ከመንግስት ተቋማት ጋር ከአስፈጻሚዎቹ ጋር ግንኙነት ፈጥሮ pertinent የሆኑ ይሄ relevant የሆኑ መረጃዎችን የማግኘት ግንኙነት መፍጠር ያስፈልጋል። ከዛ ተጠያቂነትም ለማስፈን ደግሞ የሚረዱም ተቋማት አሉ። ከነዛም ጋር ተመሳሳይ ግንኙነት የመፍጠር የጽህፈት ቤቱ ኃላፊነት ይሆናል። ምናልባት ላይ ይመስገን ብተውለት ይሻላል።
እሺ።
የሚጨመር ነገር የለውም። ከመንግስት የምንጠብቀው ነገር የለም። ነገ ይህን ስራ እየሰራ እንቀጥላለን። የኢዜማ ዋናው ጽህፈት ቤት መስቀል አደባባይ የሚገኘው ማለት ነው። እዛ ነው ቢሮአችን። ይህንን ለመስራት የሚያስችል ቢሮ በቂ ያለን ብለን እናስባለን። ነገር ግን በሂደት ደግሞ እየሰፋ ጉዳዩን ጥልቀት ያለው ስራ ስለሆነ ይህንን ደግሞ ገፋ እያደረግን እንሄዳለን። ቀደም ሲል እንደጠቀስኩት በፓርላማ የኢዜማ ተጠሪ አሉ። ስለዚህ ከፓርላማው ጋር የምንገናኝበት ድልድይ ይሆኑናል። በመንግስት ውስጥ ካቢኔ ውስጥ ደግሞ የኢዜማ መሪ አሉ። ስለዚህ ከመንግስት ጋር የምንገናኝበት ድልድይ ይሆኑናል። ይሄ ማለት ግን መንግስትን የሰላ ትችት ከማቅረብ እንድንታቀብ የሚያደርገን አይደለም። በአንጻሩ እንደውም መንግስትን ስራዎች በቅርበት በቀላሉ እያገኘን እንድንተች፣ አስተያየት እንድንሰጥ፣ ኢዜማ ቢሆን ኖሮ የኢዜማ አማራጭ ምንድን ነው የሚለውን ለመግለጽ ምቹ ሁኔታ ነው የሚፈጥርልን።
22ቱ ሰዎች እስካሁን ታወቁ። የዕለት ተዕለት ስራ ነው የሚሰሩትና በምን አይነት መልኩ ነው እነሱንስ የምታዋቅሯቸው? ምንድን ነው የሚጠበቀው?
በሁለት በደንብ ይፋ ለማድረግ በሁለት መሰረታዊ ምክንያት ነው። ቀደም ሲል እንደተናገርነው ቀደም ብለን ነው የጀመርነው። መስከረም 26 ሚኒስትሮቹ ከታወቁ በኋላ ጥቅምት 8 ነው፣ ሰኞ ዕለት ማለት ነው። በ15 ቀኑ ይሄንን በይፋ ስራ የጀመርነው የትይዩ ካቢኔው ስራ። ነገር ግን ለህዝብ ይፋ ያደረግነው ታህሳስ 26 ነው፣ በመሀል በነበረው ጦርነት ምክንያት። አሁን ደግሞ 22ቱን አባላት ይፋ ለማድረግ ካለው ጊዜ አንጻር የኢዜማ መሪ ናቸው ማሳወቅ ያለባቸው፣ ካላቸው ጊዜ አንጻር ነው ትንሽ እንትን ያልነው። ነገር ግን በዋነኝነት ይህን ስራ መስራት ያለበት የኢዜማ ህዝብ ግንኙነት ነው። ወሳኝ ጊዜ ነው አሁን እናስተዋውቅ ወይስ አይደለም የሚለውን ወስነው ነው እነሱ በዚህ ቀን መርጠው ይህንን ጉዳይ ይፋ ያደረጉት የኢዜማ ህዝብ ግንኙነት ማለት ነው። ስለዚህ ለእነሱ የሚተው ነው እነሱን ይፋ ማድረግ። የእነሱን ስራ ግን በሂደት ነው ይፋ የምናደርገው። ማለት ለምሳሌ አንድ የመጣ አዋጅ ካለ በዛ ላይ ያላቸውን ሀሳብ አስተያየት፣ እንደዚሁም ሀገራዊ ጉዳዮች ካሉ በሱ ላይ ያላቸውን አስተያየት በጥቂት ቀናት ውስጥ ይሄን ስራ በይፋ የሚመለከት ነው።
ተሿሚዎች ናቸው ሰራተኞች ነው የሚሆኑት እነዚህ ሰዎች?
ምን ማለት ነው?
በመሪው ናቸው የሚሰየሙት። እነዚህ የትይዩ ሚኒስትሮቹ
የሚሰየሙት ማለት የሙሉ ቀን ስራቸው ነው የሙሉ ጊዜ? ምክንያቱም በየዕለቱ ክትትል አለ የየዕለቱን ስራ ይላል።
አዎ፣ እነዚህ ሰዎች ተሿሚ ነው የሚሆኑት። በስራቸው ኮሚቴ ያቋቁማሉ። ብቻቸውን አይደለም የሚሰሩት። ልክ ሚኒስትሮቹ የካቢኔ ጉዳይ አማካሪና እዛ ውስጥ ያለ team እንደሚኖራቸው እነዚህም አብሯቸው የሚሰራ team ይኖራቸዋል እና ጉዳዮች በሚላክላቸው ጊዜ እነዛን ጉዳዮች ቁጭ ብለው አይተው በጋራ መክረው ከሁሉም አቅጣጫዎች አይተው ውሳኔ ለመወሰን እና ያንን ለማስተጋባት የሚሰሩ ሰዎች ናቸው የሚሆኑት። 22ቱም ሰዎች በአጋጣሚ ሆነው የኢዜማ አባላት ናቸው። ግን ደንባችን አይከለክልም። ለምሳሌ አዎ አባል ያልሆኑ ግን በዛ area expertise ያላቸው ሰዎች ካሉ እሱንም የመሾም ፍቃድ ይሰጠናል።
ከውጭ የሚመጡ
So እሱንም exercise እናደርገው ይሆናል ወደፊት። አንድ ግን መጥቀስ የምፈልገው ነገር ቅድምም ይመስገን ብሎታል። ጥቆማ መስጠት የሚፈልጉ ሰዎች ካሉ ከዚህ ለ shadow ካቢኔ ይህንን ጉዳይ ብታዩት ማለት የሚፈልጉ ሰዎች ካሉ በኢሜል አድራሻው shadow.secretariat@ethzema.org ላይ ኢሜል ቢልኩልን shadow .secretariat@ethzema.org ላይ ኢሜይል ቢልኩልን ያንን ኢሜይል አይተን ጽህፈት ቤቱ ምላሽ የሚሰጥ ይመስለኛል።
መልካም ውድ ቤተሰቦቻችን፣ ስትከታተሉት የቆያችሁት ከአህዱ ሬዲዮ አህዱ መድረክን ነበረ። እዚህ ስቱዲዮ ሊዲያ አበበና ሱራፌል ዘላለም ነበርን። እንግዶቻችን ደግሞ አቶ ናትናኤል ፈለቀ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ የስልጠናና አቅም ግንባታ መምሪያ ኃላፊ፣ እንዲሁም አቶ ይመስገን መሳፍንት የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ትይዩ ካቢኔ ጸሐፊ እዚህ ተገኝተው ከኛ ጋር በወቅታዊ ጉዳዮች ላይ ውይይት ስላደረጉ፣ እንዲሁም አድማጭ ቤተሰቦቻችን ደግሞ በቀጥታ ገብታችሁ ስለጠየቃችሁ፣ ስለተሳተፋችሁ ከልብ እናመሰግናለን። እንግዶቻችን በሌላ ጊዜ በሌላ መድረክ እንገናኛለን ብለን ተስፋ እናደርጋለን። የዛሬው ቆይታችን ግን ይሄን ይመስል ነበር።
በጣም እናመሰግናለን።
እናመሰግናለን።
አህዱ መድረክ በዚህ አብቅቷል።